ይመስገን። እንደምን ከርመሃል ውድ ወንድሜ አለባቸው? እንግዲህ በሀገረ ብሪታንያ በለንደን ከተማ ተገናኝተናል። ዛሬ ስለ አርሰናል አይደለም የምናወራው፣ ወይ ስለ ሊቨርፑል አይደለም፣ ወይም hack ስለተደረገብህ የዋትሳፕ account አይደለም የምናወራው። ዛሬ የምናወራው ለየት ባለ ወርሃ March በፈረንጆቹ ማለት ነው ጀምሮ የሚከበረውን የጀግኖቹን የአባቶቻችንን ለኛ ደግሞ ለልጆቿና ለአፍሪካውያን ቅርስ የሆነውን የአድዋ በዓልን በማስመልከት ትንሽ እንጨዋወታለን ብዬ ነው እዚህ የተገናኘነው።
እንዴ አድዋ፣ አንተ ልክ እንደዚህ አይነት ነገር ስትናገር የሆነ ነገር አለ አይደለ? ደም ስሮች ሁሉ ሲወጣጠሩ ነው የሚሰማኝ። በቃ እነዚያ ጎራዴ የታጠቁ ጀግኖች፣ እነዚያ አንበሶች፣ እነዚያ አልደፈር ባዮች፣ እነዚያ ዳልጋ አንበሳዎች ነፍሳችሁን በገነት ያኑረው። እነሱን ነው የሚታየኝ። በቃ እነሱ ይታዩኛል። በቃ ታውቃለህ፣ በዚህ በኩል ገበየው ጎራ፣ ባልቻ አባ ነፍሶ እስበል ሲል በቃ ትንታጉ ታፈስ ይላል። በቃ እነሱን ባሰብኩ ቁጥር በቃ የመንፈስ እርካታ፣ በቃ ኢትዮጵያዊነት የሚለው የመንፈስ ኩራት ይወለዳል። በቃ ልቤ ውስጥ ይወለዳል። ተጸንሶ የነበረው ይወለዳል እና ያ በጣም እጅግ ያስደስተኛል ማለት እችላለሁ። ምክንያቱም አድዋ ዝም ብለህ እንደዚህ እንደ ተራ ነገር የምትናገረው ነገር አይደለም። አድዋ በከፍታ ተራራ ላይ የተሰቀለ ነው። ሰንደቅ ነው። በቃ የአፍሪካ ሰንደቅ ነው።
እውነት ነው።
መላው ጥቁር ሕዝብ በሙሉ አይተሃል እንግዲህ አፍሪካ አንድነት ድርጅትም እየመጡ የፈለከው የአፍሪካ መሪዎች በሙሉ አድዋ የቆምንበት ምድር የሰማዕታት ምድር ነው ነው የሚሉ። ደስ አይልም?
በጣም።
እንደዚህ አይነት ያለን ህዝቦች ነን። አየው፣ እንዲህ አይነት ያለ የመንፈስ ኩራት ለትውልድ ማስተላለፍ ደግሞ የማንም ኃላፊነት አይደለም፣ የኛ ድርሻ ነው። አየህ፣ አባቶቻችን ለኛ የሰጡት የነጻነት ዋጋ ልሸፍነው ትችላለህ እንዴ? የጨረቃ ግርዶሽ መሰለህ እንዴ? ምኒልክን በጨረቃ ግርዶሽ ልሸፍነው ትችላለህ እንዴ? አችልም እኮ። እንደ ጨረቃ የሚያበራ ንጉሠ ነገሥት፣ በህዋው ላይ የፈሰሰ ኮከብ የሚመስል ታሪክ ያለው ቆጥረህ ትዘልቀዋለህ እንዴ? ስለ ምኒልክ ላንሳ ብትል እኮ የምኒልክ ታሪክ፣ የምኒልክ ታሪክ፣ የምኒልክ ታሪክ፣ የምኒልክ ታሪክ፣ የምኒልክ ታሪክ፣ ደራሲያኖች እኮ ብዕራቸውን ያፍታታ፣ አንደበታቸውን ርቱዕ ያደረገው ገብተዋል። ጭንቅላታቸውን አእምሯቸውን የፈተነ፣ ኧረ እጄን ሰጠው ነው የምትለው። በቃ አሁን ለምኒልክ ምን የሚበቃ ቃላት አለ ትላለህ። በቃ እዚህ ላይ አቆማለሁ፣ እጄን ሰጥቻለሁ ነው የምትለው። ስለ ምኒልክ ተናግረህ ተናግረህ አትጨርስማ። አየው፣ አድዋ ማለት እሱ ነው። አድዋ ማለት ኢትዮጵያኖች የብርሃን ጸዳል፣ ልክ እንደ ገና እና እንደ ጥምቀት፣ እንደ አክሱም ጽዮን፣ እንደ አክሱም ሐውልት፣ እንደ ላሊበላ፣ እንደ ፋሲለደስ ተራራ ላይ የተሰቀለ ነው። ማንም ሊያወርደው የማይችል፣ በክብር የሚውለበለብ፣ መላው ጥቁሩን ብቻ አይደለም ነጩን የገራው ነው። ነጩ በስርዓት በሕግ እንዲተዳደር የነጻነት አዋጁ የታወጀበት ኢትዮጵያ ውስጥ ነው።
ትክክል ብለሃል። እንግዲህ
ይህ ነው አድዋ።
ልክ ነህ። አይ መቼስ በብዙ መልኩ ነው የሚዘከረው አድዋ። አንተም ከሀገረ ኢትዮጵያ ከወጣህ ጀምሮ እንደ ተዋናይ፣ እንደ ደራሲ፣ እንደ ጋዜጠኛ ብዙ የከተብካቸው ነገሮች እንዳሉ ተስፋ አደርጋለሁ። ግን በቅርቡ ደግሞ ያንን ስሜት ለሚቀጥለው generation ባለህበት ሀገር ለልጅ ልጆችህ ለመስጠት ቆፍጠነህ የተነሳ ይመስላል። ይችን 3 ዓመት ይሄንን የአድዋ ዝክር specially የአድዋን ዕለት እንደ ትልቅ ትዕይንት በሀገረ ለንደን፣ በሀገረ ብሪታንያ በለንደን ከተማ ተደርጓል እና ያ ዝግጅት እንዴት እየሄደ ነው? ተመልካቾች እዚህ ላይ የሚመለከቱን፣ በሀገረ ብሪታንያም የሚኖሩ ኢትዮጵያውያን፣ ኢትዮጵያ ወዳጆችና በዚህ በአድዋ ድል የሚኮሩ የአፍሪካ የካሪቢያን ተወላጆች እንዴት ነው እየደረሳችሁ ያሉት? ይሄንን እንደገና በአመቱ እንዘክረዋለን ብላችሁ እንደተዘጋጃችሁ ሰምቻለሁ። አንዳንድ ዝግጅት እያደረጋችሁ እንደሆነ ደርሼበታለሁና ቢሆንም እንደው ለመግቢያ ያህል ስለ አድዋ እንደዛ ከተናገርክ እንዴት ነው በዚህ ዓመትስ express የሚደረገው በለንደን ከተማ?
ይኸውልህ ወዳጄ፣ አድዋ ለንደን ብቻ አይደለም የሚከበረው። በመጀመሪያ ደረጃ አድዋን እኛ ከብዙ ዓመት ጀምሮ ነው የምናከብረው። በተለይም በመላው ዓለም ላይ ኢትዮጵያ ውስጥ ጭምር ማለት ነው። እኛ ውጭ ብንሆንም በሀሳብ ግን ኢትዮጵያ ውስጥ ይህንን የሚያከብሩትን ሰዎች ከጎናቸው በመሆን በሀሳብ፣ በማቴሪያል፣ በፈለጋቸው ነገር በሙሉ በመርዳት አኳያ ለብዙ ዓመት አብረን አለን። ከተወሰኑ ዋና ዋና የምንላቸው ሰዎች ጋር አሁንም በሀሳብ ተጣምረን ነው እየሰራን ያለ ነው። በዓለም አቀፍ ደረጃ ስንል በካናዳም፣ በአሜሪካንም፣ ጀርመንም፣ በሆላንድም፣ በተለያዩ ሀገሮች፣ በጣሊያን ሁሉ ሳይቀር፣ አሁን ስዊዘርላንድ ሁሉ ሳይቀር ምናምን፣ እነዚህ በሙሉ አድዋን ሲዘክሩት ነው የኖሩት። ለንደን ለየት የሚያደርገው ምንድን ነው መሰለ? ኢዮብ የሚባል ልጅ ነበረ እና ኢዮብ ጎበዝ ልጅ ነው እና እሱ ምን አደረገ? ለምን የጎዳና ላይ ትርኢት አንጀምርም በሚል ሁኔታ ሀሳቡን ያነሳና ይህን ነገር ያስጀምራል እና ያ ብዙ ወጣቶችን ሳበ እና ብዙ ወጣቶችም ተሰባሰቡና ይህንን የአድዋን ትርኢት ለማስቀጠል እየሰሩ ይገኛሉ። አሁንም እየሰሩ ያሉት እነሱ ናቸው። የኛ ድርሻና ኃላፊነት ምንድን ነው? እነሱን መርዳት ነው። የኋላ ደጀኑ ነው መርዳት፣ የሚያስፈልጋቸውን ማሟላት እና የአድዋን ዝግጅት ትውልዱ እንዲቀበለው ማድረግ ነው። የኛ ነው፣ እኛ ነን ይህንን ልንመራው የምንችለው፣ ይህንን ልናስቀጥለው የምንችለው የሚለውን ነገር ማገዝ ነው እና እነሱ ከፊት ናቸው ያሉት፣ እኛ በኋላ ደጀንነት ነው የምናገለግለው ማለት ነው። ስለዚህ ኢዮብ ይህንን ነገር አምጥቶ ሲጀምረው ሌሎች ሌሎች በአድዋ ዙሪያ መቀላቀል ጀመሩ እና እንደዚያ እንደዚያ እያለ ክብሩን ጠብቆ በተመጣጣኝ ሁኔታ አሁን ባለበት ደረጃ ላይ እንዲከበር በርካታ ኢትዮጵያውያን ወጣቶች እዚህ ሀገር አስተዋጽኦ አድርገዋል። እኔ፣ አንተ፣ እከሌ ነን ያዘጋጀ ነው የምትለው አይደለም። አድዋ ህብረተሰቡ የኔ ነው ብሎ ከተቀበለው አንተ ብቻህን ብትቆም ጥቅም የለውም። ህብረተሰቡ እኮ የሚመጣው እኮ ያንን አንተ ያነሳውን ሀሳብ በመደገፍ ራሱ የዚያ ባለቤት ሆኖ ነው የመጣው። ስለዚህ አድዋ የማንም አይደለም። አድዋ የህዝብ ነው። ለምሳሌ አሁን ኢትዮጵያ ውስጥ እየተደረገ ያለውን ስትመለከት አድዋ ሙዚየም አለ፣ መንግስት የሰራው የሚያስደንቅ ነው። ጥሩ ጅምር ነው፣ የሚያበረታታ ነው። እንዲህ አይነት ከትርክት ወጥተን ታሪክን ለማክበር የተዘጋጀ መንግስት ሲኖር ያስደስታል፣ አያስከፋም። እኔ በዚህ ተቃውሞ የለኝም። ነገር ግን የሚኒሊክን ቲሸርት መልበስ የሚያሳስር ከሆነ፣ የኢትዮጵያን ሰንደቅ ዓላማ መያዝ የሚያስገርፍ ከሆነ፣ የእቴጌ ጣይቱን ፎቶግራፍ በቲሸርት አሰርቶ መሄድ የሚያስደበድብ ከሆነ የአድዋ ሙዚየም ምን ትርጉም አለው? ኢትዮጵያ ውስጥ ትርጉም የሌለው ሙዚየም ሆኖ ነው የሚቀመጠው። አድዋ የህዝብ በዓል ነው። የህዝብ ክብረ በዓል ነው። የወታደራዊ ትርኢት ማሳያ አይደለም። አድዋ ህዝቡ የኔ ነው ብሎ የሚያከብረው የራሱ በዓል ስለሆነ መንግስት ኃላፊነቱ መጠበቅ ነው። ህዝቡ በሰላም ወጥቶ የሚገባበትን ማመቻቸት ነው እንጂ አንተ አታረግም፣ አንተ ይህንን በዓል አታዘጋጅም ብሎ ለ120 ምናምን ዓመት ህዝብ እየተሳተፈ የሚያከብረውን በዓል የመሳሪያ ትርኢት ማሳያ ወታደራዊ እንቅስቃሴ አረጋለሁ ብትል ህዝቡ አይቀበለውም። ግን ህዝቡ ካልተቀበለው ደግሞ የአድዋ ሙዚየም የወረቀት ላይ ተረት ወይም ደግሞ ከተማ ላይ ያለ አንድ ስም የሌለው ህንፃ ነው የሚሆነው። ስም እንዲኖረው የሰራቸው ስራዎች፣ መንግስት የሰራቸው ስራዎች በሙሉ የተከበሩ የተደነቁ ሊሆኑ የሚችሉባቸው የህዝብን መብት የህዝብን በዓላት ማክበር ነው። ህዝባዊ በዓላት አሁን እኛ ባለንበት ሀገር እንደዚህ ነው። ህዝባዊ በዓላት ህዝባዊ በዓላቶች ናቸው፣ አይገደቡም። ያለ ገደብ ነው ህዝቡ የሚያከብራቸው በፈለገው ሁኔታ። አድዋ እኮ ጥምቀት ነው። አድዋ እኮ የነጻነት ጸበል የፈለቀባት አገር ኢትዮጵያ ውስጥ የሚታይ የሚዳሰስ የጀግኖች አርበኞቻችን ጎራዴ፣ ጦር፣ ጋሻ፣ መለከቱ፣ ከበሮ ሙዚየም ውስጥ እኮ ተቀምጦ የሚታይበት ነው። እነማን ናቸው እነዚህ ስትል ዘር፣ ቋንቋ፣ የተለያየ እምነት ሳይገድባቸው ለኢትዮጵያ ነጻነትና ለዳር ድንበሯ መከበር ሲሉ ብቻ ህይወታቸውን የገበሩ ኢትዮጵያኖች ዛሬ ለመንፈሳችን ኩራት፣ ለእኛነታችን የነጻነት አዋጅ፣ የኛ ሞዴሎች፣ የኛ ተምሳሌቶች አትደፈርም፣ ኢትዮጵያ ለዘላለም ትኖር ብለው በደማቸው ነው የጻፉት። ያ ትውልድ ነው የተቀበለው። አሁን ያ ትውልድ ኢትዮጵያ ለዘላለም ትኑር ሲለው ዝም ብሎ ቅኔ ቋጥሮ ወይም ደግሞ ደብተራ ጠይቆ ያመጣው ነገር አይደለም። የደም አሻራ ነው። የቆሰለ አካል፣ የተከፈለ መስዋዕትነት፣ የፈሰሰ ደም፣ መተኪያ የሌለው ህይወት የተከፈለበት ነው አድዋ። እና መንግስት በተረጋጋ መንፈስ አስቦ ህዝባዊ በዓሉን ለህዝብ መስጠት አለበት። ያ ሁሉ ወጣት ሲፎክር፣ ሲሸልል፣ ሲያቅራራ ተምሳሌትነቱን ነው የሚያሳየው። አባቶቻችን የደከሙበትን የለፉበትን ዋጋ ጥሩ ሞዴሎች ስለሆኑ ኢትዮጵያኒዝም የሚወለድበት የስርዓት መፈተኛ አይደለም፣ የስርዓት ማወጃ ተቋም ነው። አድዋ ተቋም ነው። እንደዛ ነው መታየት ያለበት።
ጥሩ፣ አሁን ገባ አሁን ወደ ሸገር አዲስ አበባ ያለው የአድዋን መታሰቢያ ሄድክ እንጂ እኔማ የፈለኩት
የለንደኑን ነው።
የተከለከለውን እዚህ እንደው ማጓጓትና እንቁልልጮ እንደማለት እስኪሆን ድረስ ያለፈው አመት ብዙዎች በዛ በቁር ወጥተው የአድዋን ተምሳሌት የሚመስል ጀግንነት ያሳዩበት ነውና ያ ይደገማል ወይ? ለዛ ዝግጅት ምን እየተደረገ ነው ለማለት ነው።
አትጠራጠር፣ አትጠራጠር። አሁን እንግዲህ ምንድነው የሚሉት ነገር አለ አይደለ? የ production secret ሳይሆን መገለጽ ያለበት ነገር ነው። በትክክል ጥያቄህን መልሼ እንደሆነ እንዴት ብሎ ይሄን ሀሳብ ያመጣው ልጅ ኢዮቤ ይህንን ነገር የ street carnival የሚመስል በቃ ይሄ ትልቅ የሆነ ባህላችንን፣ ታሪካችንን፣ ሰንደቅ ዓላማችን ከፍ አድርገን የምናሳይበት ኪንግስ ክሮስ እኮ፣ ኪንግስ ክሮስ የምኒልክ አደባባይ እኮ ነው የሚመስለው። በዚያን ቀን እኮ አይተኸዋል እኮ።
ባንዲራው ለብሶ ከበሮው እየተመታ፣ እምቢልታው እየተነፋ፣ እልልታው እየቀለጠ፣ የንጉስ ራት አለ እየተባለ፣ የንጉስ ምሳ አለ እየተባለ አገልግሉን ተሸክመው ወጣቶቹ symbolized አድርገውት በቃ ተምሳሌታዊነቱን ይዘው እኮ አድዋ እንዴት እንደተዘመተ፣ እንዴት አርበኞቻችን ወደ ጦር ግንባር የሚሄዱበትን የወኔ ስንቃቸው፣ ሽለላው፣ ፉከራው፣ ቀረርቶው፣ ግጥሙ፣ ስነ ግጥሙ፣ ቅኔው እየፈሰሰ እኮ ነው። በፈረንጁ አደባባይ ስንሄድ ፖሊሶቹ አፋቸውን ከፍተው ነው የሚያዩን። እኛ ጋር ይህንን ነገር አብረው ለማክበር እንደ አቅማቸው ይደንሳሉ፣ ይሞክራሉ። ያስደስታል። አብዛኛውን ጊዜ እግዚአብሔር ያክብራቸው። ያው እኔ ትንሽ እንደ ታላቅ ወንድምም እንደ ጥሩ ሞዴልም አድርገው እንትን ስለ ሰረገላ ላይ ነው የሚያስቀምጡኝ በክብርና ያው የአርበኛ ሁኜ ነው የምመጣው። የአርበኛው የምኒልክ አጃቢ ወይ አባ መላን ወይ ባልቻ አባ ነፍሶን ወይ ገበየው ጎራን ወይ ደግሞ አንዱ ስንቱን ስማቸውን ጠርቼ ልዘልቅልህ እችላለሁ። እነዚያን የመሳሰሉ ጀግኖችን በማሰብ እዚያ ላይ የምገኘውና ይሄ አሁን የተዘጋጀው 129ኛው በዓል ላይ አስብ፣ 130 ዓመት ድፍን ሊሞላን እኮ አንድ ዓመት ናት የምትቀረው። ቢቻል መንግስት የሚፈቅድ ከሆነ የዲያስፖራ ቱሪዝምን እኮ ይዞ ሊገባ የሚችለው እኮ አድዋ ነው። ሰላም፣ መረጋጋት እና ፍትሃዊ የሆነ አሰራር ኢትዮጵያ ውስጥ ከተሰራ ዲያስፖራው ልክ እንደ ጥምቀት በዓል ጎንደር እንደሚሄደው ሁሉ ዲያስፖራው ወዴት መሰለ የሚሄደው? የኛ ፕላን የኛ እቅድ የነበረው እኮ ከተጠብቀኝ ወረኢሉ ላይ ያሉት ቦታ ነበር እኮ የምንሄደው እኛ። ወረኢሉ እኮ ነው የምናከብረው እኮ። ልክ ይህን የካቲት 23 ከመድረሱ በፊት እኛ ቀደም ብለን አንድ ወር የሚኒሊክ አዋጁ የታወጀበት እንጦጦ ላይ ተነስተን ቀጥታ ጉዟችን የምናደርገው ወዴት መሰለ? ወረኢሉ ነው። በአማራ ክልል ያለውም፣ በኦሮሚያ ክልል ያለውም፣ በትግራይ ክልል ያለውም፣ በአፋር ክልል ያለውም ወረኢሉ ላይ ከተጠብቀን ብለን ያንን ወረኢሉ ላይ ድንኳን ተተክሎ ትልቅ የሆነ campfire ተዘጋጅቶ የኪነ ጥበብ ባለሙያዎች፣ ሰዓሊያኖች፣ ደራሲያኖች፣ የፊልም ተዋናያኖች፣ ጋዜጠኞች፣ ገጣሚዎች፣ የተለያየ ሙያ ያላቸው ሰዎች በሙሉ አንዱን ወር በሙሉ አክብረውት የዲያስፖራ ቱሪዝም ወደዛ ሄዶ ከዚያ በኋላ ልክ አንድ ሳምንት ሲቀረን ወደ ውጫሌ ነው የምንሄደው። ውጫሌ 17 ውሉ የተቀደደበት፣ እቴጌ ከፈለክ አንድ ሳምንት ይሁን፣ ገደብ አልሰጥህም። አንተ ለዚህ ወር ብዬ እድል አልሰጥህም። ጦርነቱን ከፈለግከው እኔ ሴት ነኝ እንጂ በኢትዮጵያ ጉዳይ ከመጣ ጦርነቱን ወዳጄ አትርከም፣ አንድ ሳምንት በሳምንት አድርገው። ለሀገሩ ለኢትዮጵያ የማይሰዋ ጀግና ከተፈጠረ ከምላሴ ፀጉር ይነቀል። ጣይቱ ብጡል፣ ጣይቱ ብጡል። አየው፣ እንደዚህ የተባለበት ቦታ ላይ ሄደን አንድ ሳምንት እዚያ ላይ የውጫሌ ውል ቀደን የካቲት 23 ወይ March 2 አዲስ አበባ ላይ ለማክበር ነው እቅድ ይዘን የነበረ። ይሄ ዓለም አቀፉ የለንደኑ አንዱ part ነው። ግን ዓለም አቀፉ የኢትዮጵያ ዘካሪያን ማህበር የሚለው፣ የታሪክ የቅርስ ዘካሪያን ማህበር የሚባለው ትልቁ ጎንደር ላይ፣ ጎጃም ላይ፣ ወሎ ላይ፣ ሐረር ላይ፣ አዳማ ላይ፣ ናዝሬት ላይ፣ አፋር ላይ፣ ደብረ ብርሃን ላይ የእነዚህ ሁሉ ወጣቶች እኮ ለብዙ ጊዜ እኛ ጋር አብረው የሰሩ ልጆች ናቸው እኮ። አድዋን በማክበር አድዋን በማስቀጠል ረገድ ብዙ የሰሩ ልጆች ናቸው። ስለዚህ እንዲህ ነበር እቅዳችን። ወደ ለንደን ስትመጣ ግን እንደምትመለከተው ይሄ በነጭ ነጮች ሀገር ድል በተመቱት አንገታቸውን በሰበሩት ሀገር ላይ እኛ የኢትዮጵያን ሰንደቅ ዓላማ እያውለበለብን የድል ቀናችን ነው ዛሬ። የአሸናፊነት ተምሳሌቶች ነን እኛ። የአፍሪካ መድህን ነን። ለአፍሪካኖች መነሻ የታሪክ ግምጃ ቤቶች ነን። አድዋ መለኪያ የሌለው የሰው ዘር በሙሉ ተከባብሮ እንዲኖር አዲስ ስርዓት እንዲፈጠር ያደረገ፣ ልክ ism ስለሌለ ሌኒኒዝም፣ ካፒታሊዝም ምናምን የለውም እንጂ አድዋኒዝም ብትለው አድዋ ስርዓት ነው። ተከባብሮ መከባበር ስለ ምንድን ነው መሰለህ? ሰዎች በጋራ አብረው ለመኖር ሲያስቡ መተሳሰብ ያስፈልጋል፣ መደማመጥ ያስፈልጋል፣ መረዳዳት ያስፈልጋል። አንዱ ሀገር ሲቸገር አንዱ ሀገር፣ አንዱ ሀገር ሲቸገር ይህን ያክል የእርዳታ ቅብብሎች የሚያደርጉት ምንድነው መሰለህ? አድዋ ነው ስርዓት ያስያዘው። ካለበለዚያ እኮ ባሪያ ጥቁር እየተባለ እኮ ተገፍቶ በገዛ ሀገሩ ላይ እንኳን አርሶ እንዳያድር የተደረገ ህዝብ እኮ ነው። ያንን ስርዓት የቀየረ ነው አድዋ። ኢትዮጵያኖች ሊኮሩ ይገባል። የኢትዮጵያ መንግስት proud ሊሰማው ይችላል። ኢትዮጵያ መንግስታቶች እኮ መሪዎች እኮ ብቅ ሲሉ እኮ ዓለም እኮ ዓለም ምን ታሪክ ይዞ ይቅረብ ከነሱ ጋር? አሁን በዚህ የሰው ዘር መገኛ ነን ይለዋል። የሉሲ ዘሮች ነን ይለዋል። በዚህ ስትላቸው እኮ ሶስት አራት ሀገር ውሃ የሚያጠጣ እኮ የአባይ ልጆች ነን ይለዋል። እንዲህ በዚህ ስላቸው ነፃነት እንዲታወጅ እኮ ያደረግ ነው። የሰው ልጅ እኮ እንዲራመድ በትክክል ቆሞ እንዲሄድ እንዲያስብ ያደረግ እኛ ነን ይለዋል። የኛ መሪዎች እኮ ተንቀባረው አንገታቸውን እንዲያቀርቅሩ ኮሎኒ የወጣንበት እያሉ ነጮቹ እየጎተቱ በካቴና እያሰሩ ለባርነት የሸጧቸው እነሱ ጋር ቆመው እኮ እነሱን ሲያዩ እኮ ይጽናናሉ። እዛ እየሄዱ ዛሬ እኮ የቆምነው ይለዋል። ነፃነት በታወጀበት ጀግኖች በሞቱበት ምድር ነው የሚነግሯቸው። ለማን መሰል? ለእኛ መሪዎች፣ ለእኛ መንግስታቶች። ምን መልእክት ማስተላለፍ ፈልገው ነው? ባካችሁ ይህንን ታሪክ አትጣሉት። ይህን ታሪክ እናንተ ስታጎድፉት፣ ይህን ታሪክ እናንተ ስትጥሉት፣ እኛ መነሻ የለንም፣ ተደግፈን የምንቆምበት ምርኩዝ የለንም። የተማጸኑ እኮ ነው። ምን ተደግፈን ነው የምንቆመው? አድዋ የለም ካላችሁ እዘኑልን እያሉ ነው እኮ የሚማጸኑት። ይከበር፣ አድዋን ልቀቁት፣ ይከበር፣ ህዝባዊ በዓልነቱ አይነፈግ፣ ይሰጠው፣ ለህዝቡ ይታደለው። እንደ ሬሽን አይደለም እኮ በቃ አለ አይደለ? እንደ ጸበል ይረጭ፣ ይጠመቅበት። እንደውም እንደ street festival ኡ ይድመቅ፣ ህዝቡ በነፃ ይብላ። ህዝቡ እኔ መቼም መንግስት አልሆንም አውቀዋለሁ፣ ፍላጎትም የለኝም። አንደኛ ፖለቲከኛም አይደለሁም። ያው የምታወቀው በቅርስና በታሪክ እንደዚህ አይነት ነገር ነው ደሜ ውስጥ ያለው እና የምሰራውም በዚህ ነው። ስለዚህ መንግስትንም ደፈር ብዬ የምናገረው ይህን ነገር ባታረጉ ብዬ የምቆጣበትም ዋናው ነገር እንዲያስብ ነው። ሰው እኮ አሁን አንተ ለምሳሌ ትጽፋለህ፣ አያለሁ፣ ጽሁፎችን አያለሁ፣ አነባለሁ። እኔም የምጽፋቸውን ታያለህ። ሰው አንተ የጻፍከውን አይቶ ህሊና እንዲገዛበት ነው። ይሄ ነገር እኮ እውነት እኮ ነው፣ ይሄ ነገር እኮ ይህን ብንቀበለውስ ብንሞክረውስ እንዲል ነው። ካለበለዚያ አንተ ጽፈው ሰው የማያነበው ከሆነ፣ መንግስትም ትኩረት የማይሰጠው ከሆነ አቅጣጫ ነው የምትሰጠው አንተ። የሀሳብ በአንተ አእምሮ ውስጥ የተወለዱትን ሀሳቦች ነው የምታደርገው። ያንን ደግሞ የሚመለከታቸው ደግሞ አገር የሚመሩ ሰዎች ደግሞ ከአንተ ሀሳብ ይወስዱና አሻሽለዋት modified አድርገዋት የተሻለውን በራሳቸው በውጭ ፖሊሲም በሀገር ውስጥ ፖሊሲም ቀርጸዋት በትምህርት ፖሊሲ የሚገባውን በትምህርት ፖሊሲ፣ በኢኮኖሚ ፖሊሲ የሚገባውን በኢኮኖሚ፣ በጤናም በምንም አድርገው ስብስብ ሲያደርጓት ስታይ ትረካለህ፣ ደስ ይልሃል። አሁን ለሀገሬ አንድ እንደ ዜጋ አንዲት ትንሽ የሆነች ጠጠር አስቀምጫለሁ ትላለህ፣ ትደሰታለህ። ካለበለዚያ አንተ የምትጽፈው፣ አንተ የምትደክመው፣ አንተ የምትለፋው ነገር ዋጋ የማይሰጠው ከሆነ ለምን ትደክማለህ? አድዋ እኛ ለምንድን ነው በውጭ ሀገር የምናከብረው? የኢትዮጵያ መንግስት የሚፈቅድ ከሆነ ልንገርህ፣ የዲያስፖራ ቱሪዝምን ይዘን ኢትዮጵያ ለማክበር ዝግጁ ነን እኛ። የኢትዮጵያ መንግስት ይህንን በዓል ወደ ህዝቡ መልሶ ህዝባዊ በዓል ካደረገው መንግስት ሳያስብ ኮርቶ ለአንድ ዓመት የሚሆን ገንዘብ መሰብሰብ ይችላል ሳይጨነቅ። እንዴ ዲያስፖራው እኮ ማለት እኮ ለመንግስት እኮ ምን ማለት መሰለህ እኮ ተቆፍሮ የወጣ ነዳጅ ማለት እኮ ነው።
አብን የዲያስፖራው remittance ወደ በሀገር ቤት የሚልከው ቤት ለመስራት፣ ቤተሰቦቹን ለማቋቋም፣ አልፎም ተርፎ ጥሪ ሲቀርብለት
በእርዳታ ስም አሁን የሚቀርበው
የሚቀርበው በሙሉ እውነት ነው፣ የጀርባ አጥንት ነው ለኢኮኖሚው። እነሱም remittance ን ብዙ ዋጋ ነው የሚሰጡት እንደሚገባኝ። ግን እንዳልከው ደግሞ ecosystem ኡን፣ አሁን ያልከውን ecosystem በቱሪዝም መልኩ አብዝቶና አስፍቶ አሁን ደግሞ እንዳልከው ብዝሃዊነት ያለውን ገባ፣ ሁሉም በአቅሙ የአድዋን ድል ያክብር። ጉራጌውም፣ አማራውም፣ ትግሬውም፣ ኦሮሞውም ጀግኖች አሉት። ጀግኖቹን ወይም ያን የአድዋ ቀን የሚያከብርበትን መንገድ እኛ ዲያስፖራ ያለነው በዚህ መልኩ ልንረዳ እንፈልጋለን፣ መተንም እዛ ላይ መሳተፍ እንፈልጋለን የሚለው ነገር ትልቅ ካፒታል ነው ለነሱ።
Absolutely እውነት ነው።
እውነት ትልቅ ነገር ግን ሌላው ደግሞ ስሜት እንዳየኸው ይሄ የኩራት ስሜታችን በሰንደቃችን፣ በታሪካችን፣ የመንፈስ ኩራት የምትለው አለ።
እውነት ነው። የመንፈስ ኩራታችን።
ግን በዛው መጠን ደግሞ politically የተጠነሰሱና የተወለዱ ታሪክን የመጠየቅ፣ ሰንደቅ ዓላማው አይወክለኝም፣ የአድዋ ድል አይወክለኝም የሚሉም ወገኖቻችን እንደተነሱ እናያለን። እነሱንም እንዴት ነው incorporate የሚደረገው የሚለውን ነገርም መቼስ የእናንተም homework ሊሆን ይችላል እንደዚህ አይነት አዘጋጆቹ። ግን እንመለስ ሀገረ ብሪታንያ።
ሀገረ ብሪታንያ።
መጋላ ለንደን ላይ ተመልሰን እንዴት ነበር?
እና በዚህ ዓመት በዚህ ዓመት ዝግጅቶች አሉ።
እሺ።
ግን የሚገርምህ ነገር ቢኖር ምንድን ነው መሰለ፣ ብዙ ሀሳብ አለን፣ ብዙ ዓላማ አለን። ግን ህዝቡ ዝግጅቱ በሚመጣበት ወቅት አምሮ ደምቆ ለመታየት ይጓጓል። ፎቶግራፍ ለማንሳት፣ የእኛን እንትኖች ቪዲዮ እየቀረጸ post ለማድረግ በጣም ሁሉም በሙሉ ሚዲያ የምትለው በሙሉ በእናንተ ኮራንባችሁ፣ እንደው እናንተ ባትኖሩ ምናምን ይለናል። አድዋን ለማክበር ግን እኛ ከኪሳችን 1000 ፓውንድ እያወጣን ምን እያልን እየደከምን እየለመን አልተሳካልንም። ደከምን። አሁን ሰውን እስቲ የቻላችሁትን እርዱን ብንል በቃ ለበዓሉ ዕለት ነው እንጂ የሚመጣው ብዙ የሚረዳን ሰው የለም። እግዚአብሔር ይስጣቸው፣ ደጋግ ኢትዮጵያኖች አሉ የማይሰለቹ። አድዋ የኛ ነው እንዴ እና ለእናንተ ማን ሰጣችሁ? እናንተ በማድረጋችሁ ኮርተንባችኋል፣ ተደስተናል፣ እናመሰግናችኋለን የሚሉን አሉ። በሞራል በሀሳብ እንኳን እያንዳንዱ እኮ UK ያለው ሰው አንዳንድ ብር እንኳን አንዳንድ ፓውንድ እንኳን ቢሰጠን አዳራሽ ተመልከት፣ ባለፈው ጊዜ ወደ 4000 ብር ተከራይተን አዳራሹን ለ sound system ለምናምን ብለው ደግሞ 1500 ምናምን ጨመሩብን። እንደገና ደግሞ ይሄንን operate የሚያደርገው ደግሞ ከለንደን ውጭ ነው ብለው እስከ 6000 ብር ገባን። ከ4000 ጀምረን እስከ 6000 ብር ከፈል ለአዳራሹ። ትልቅ አዳራሽ ነው እንዳየኸው። ህዝቡ ትኬት መግቢያ ትኬትም ሙዚቀኞችም አሉ፣ አርቲስቶች አሉ ከተለያየ ሀገር የመጡ፣ እነዚያን ሁሉ የአውሮፕላን ትኬት ከፍለን ነው። ለአንድ ሰው 1000 ፓውንድ ከኢትዮጵያ ከመጣን 1000 ፓውንድ የኢትዮጵያ አየር መንገድ እንከፍላለን። ያው ሲመነዘር ማለት ነው። ከሌላ ሀገር ካመጣንም ደግሞ 900፣ ከአሜሪካንም ከመጡ 900 ዶላር ምናምን እንደዚህ የምንከፍለው ነገር አለ።
መጨረሻ ላይ ሞላ፣ አዳራሹ ሞላና መግቢያ ሲጠፋ ከለከሉ። በቃ ከዚህ በኋላ ያለውን ሰው አናስገባም፣ ከዚህ በላይ ሰው አዳራሹ አይችልም አሉ። አይችልም እና አይቻልም ብለው ስንት በሩን ሰብረውት ገቡ። ለዚያ በር 2000 ፓውንድ ነው የከፈሉ። እነሱ ሰብረው ስለገቡ ብቻ ተጠያቂ ሆነ። እንደውም አዳራሹ ከዛሬ ጀምሮ ኢትዮጵያን ለሚባሉ አላከራይም ማለት ሌላ ፈልገን መከራየት ግድ ሆነብን። እና ሰው አንደኛ ሲመጣ ስርዓትን ተከትሎ ቢገባ ቢወጣ ቢያስብልን ለኛም እዚያ ላይ ለብሰን ወይም እንትን ብለን ስንታይ፣ ደምቀን ስንታይ ሀገር ነው የምንወክለው፣ ኢትዮጵያን ነው የምንወክለው። አድዋ ማለት አፍሪካ ነው፣ አፍሪካን ነው የምናሳየው። ምንድን ነው እያሉ ይጠይቁናል ፈረንጆቹ። Leaflet አዘጋጅተን leaflet እንኳን እኔ ችሎታ አለኝ፣ እኔ ይህንን አባዝቼ እሰጣችኋለሁ የሚለን የለም። አንድ ልጅ የዛሬ 2 ዓመት ምናምን ራሷ አዘጋጅታ ምን ብላ አምጥታ ሰጠችን። ያን leaflet ነበር የምናድል የነበረው ለሰው። እና ሰው ቢተባበር አድዋን ከዚህ በበለጠ እናዘጋጀዋለን። ለምሳሌ አሁን ማርሽ ባንድ እንጨምር ብለን አስበን ነበረ። በደንብ የኢትዮጵያን እንትን እየዘመሩ ምናምን በደንብ በቃ እየታጀበ እንዲሄድ ምናምን። ግን የእነሱ ዋጋ ደግሞ ትንሽ ጠንከር ስላለ ደግሞ አሁን እስቲ ሌላ ዘዴ እያሰብን ነው። ብዙ አዳዲስ ነገሮች አሉ። ታዋቂ የቲያትር ባለሙያዎች ይመጣሉ፣ ሙያተኞች አሉ። በጣም የታወቁ ስም ያላቸው ገናና ሰዎች አሉ። ገጣሚያኖች አሉ። በእንግሊዝ ሀገርም ያሉ አሉ፣ በአሜሪካንም በሆላንድም ያሉ ወደዚህ ሀገር ይመጣሉ። እነዚህ ሁሉ ሲመጡ ማረፊያ ያስፈልጋቸዋል። ለነሱ ማረፊያ የምናዘጋጀው እኛ ነን። ምግብ ያስፈልጋቸዋል። ለነሱ የምናዘጋጀው ይሄ ሁሉ ዕዳ በስድስት፣ በሰባት፣ በስምንት ልጆች፣ በአምስት ልጆች ብቻ መተው የለበትም። እና ህዝቡ ከጎናችን ሆኖ በተቻለ መጠን ሊረዳን የሚችልበትን ሁኔታ ስልክ ደውሎ ምን እንርዳ፣ እስቲ ባንዲራ እንኳን እናዘጋጅላችሁ፣ ሰንደቅ ዓላማ እናዘጋጃለን በየዓመቱ። ያ ሰንደቅ ዓላማ cost የሚያደርገን ከ500 እስከ 1000 ብር ነው። ሰው ይዞት ይሄዳል፣ ለሰው እንሰጣለን፣ ይዞት አይመለስም። የባንዲራ ቀበኞች አሉ ደግሞ፣ በቃ በአንድ ሰንደቅ ዓላማ ብቻ አሳደው ይዘው ለብሰው ምናምን የሚሄዱ ልጆች አሉ። እና እንደዚህ አይነት መተሳሰብ ቢኖር አድዋን እያሰፋ ነው፣ አድዋን እያጎለበት ነው መሄድ እንችላለን። እና ለንደን ላይ የታሰበው 129ኛው የአድዋ በዓል በእውነት እነዚህ ወጣቶች አሁን ለጊዜው የሉም እንጂ ከኔ ጋራ ከነሱ አንደበት ብትሰማ ለኔ የሚሰጡኝ ሞራል፣ አብሬያቸው በመሆኔ ራሱ የሚሰጡኝ ሞራል፣ የሚሰጡኝ ክብር እንደገና እንደተወለድኩ ነው የምቆጥረው። ለምን ከደስታቸው ብዛት አይተኙም፣ እንቅልፍ የላቸውም። ሌሊት ይኸውልህ እኔ ሁለት ስልክ ይዤ ነው የምተኛው። በዚህ ይደውላል አንዱ፣ በዚህ ይደውላል አንዱ፣ በዚህ ይደውላል እስከ እንዴ 2 ሰዓት 3 ሰዓት በቃ አንዱ ይሄን ወር በሙሉ 2 ሰዓት 3 ሰዓት ነው የምንተኛው። ጠዋት እንደገና ስራ ይሄዳሉ። ጠዋት ተመልከት፣ ቁርሳቸውን እራታቸውን እንኳን አያዘጋጁም። በቃ ከዚያ መተው takeaway ይዘው መተው በልተው ምናምን እንዴት ሆነ ይሄ እንዲህ ሆኗል፣ ይሄ እንዲህ አድርጓል፣ ይሄ እንዲህ ሆኗል፣ ሪፖርት እርስ በርስ ይነጋገራሉ። እንደዚህ አይነት ድካም ያለበት ነው። ዝም ብሎ ከመሬት ተነስቶ የሚደረግ ነገር የለም።
ስለዚህ አሁን የምትለኝ ዝግጅቶቹ ተገባደዋል። የ2 ሳምንት ጉዳይ ነው። ከቀበሌው ወይም ከ local authority ው ፈቃድ ወስዳችኋል።
አዎ።
Route እንግዳቻቸውን
እንግዶቻችንም ተዘጋጅተዋል።
የሚመጡት ይመጣሉ ወዘተርፈ። እንደውም አሁን በቅርቡም መቼስ
አሁን ፖስተሩ ሲወጣ
No፣ አይ በቅርቡም ቆይ፣ no፣ ሌላ ልጠይቅ። በቅርቡም አሁን እኔ ያየኋቸው እንትኖች አሉ። ለምሳሌ በባዝ የሚገኘው የቀዳማዊ ኃይለ ሥላሴ መኖሪያ ቤት በየዓመቱ የእግር ጉዞ ያደርጋል እና እነሱ ይህንን የሚያደርጉት ያው ቤቱ ለማደስ ምናምን ነው። ግን አሁን በእናንተ በኩል ግን open ነው commercially ሸቀጣ ሸቀጥ የሚሸጡ፣ ምግብ ቤቶቻቸውን የሚያስተዋውቁ፣ እንዳልከው ደግሞ በሚዲያ ዘርፍ የቲክቶክ አርበኞች የበዙበት ነውና እነሱም ራሳቸውን ወደፊት አምጥተው ያንን platform ተጠቅመው ፕሮግራማቸውን እንዲሰሩ መቼስ እያዘጋጃችሁ ነው ያላችሁት እና ከነዚህ ሰዎች ምንድን ነው የምትጠብቁት? አሁን እንዳልኩ stakeholder ኦች ነው የሚባሉት እነዚህ አሁን በሬስቶራንት ያላቸው ሰዎች ወይም ቢዝነስ ያላቸው ሰዎች ወይም እንደዚሁ የሚዲያ influencer ኦች እንዴት ነው communicate እያደረጋችሁ ያላችሁት?
በጣም መሰረታዊ ጥያቄ ነው። በጣም መሰረታዊ ጥያቄ ነው። ለሌላውም ትምህርት ሊሆን የሚችል ነገር ነው። አሁን ከሚዲያው እንጀምር። በተለይ social media ው ከተወሰኑ ሰዎች በስተቀር ይህንን እድል አመቻችተው የሰጡን የለም። በዓሉ ሲደርስ ወይም ሲከበር ያንን footage ኦችን እየወሰዱ እንትን ከማለት በቀር ይህንን መሰረት ይዞ ትክክለኛ የሆነ እርዳታ አግኝቶ ያለምንም ችግር የበለጠ ደምቆ እንዲሄድ ለማድረግ አንዲት ልጅ ብቻ መማር የምትባል ካናዳ ያለች ብቻ እሷ በአቅሟ እርዳታ ለማሰባሰብ ሞክራለች። አሁንም እየሞከረች ነው፣ ከኛ ጋር ሆና ማለት ነው። በእኛም ጠያቂነት ቢሆንም አስባበት የራሷን ፕሮግራሞች ሁሉ ሰርዛ ያደረገችው መማር የምትባል ካናዳ ያለች ልጅ ናት። ሌሎቹ እንደውም አንዳንዶቹን እንደው የሚዲያ coverage እንኳን እንዲሰጡን ደውለንላቸው ስልካቸውን የማያነሱም አሉ። ቲክቶክ ወይም ደግሞ ይሄ የማህበራዊ ሚዲያ አሁን ምን ሆኗል መሰለ፣ ብዙዎቹ ትልልቅ የሆኑ ኢንዱስትሪያቸውን፣ አገራቸውን፣ ባህላቸውን፣ ታሪካቸውን ያስተዋውቁበታል። ትልቅ platform ነው። ትልቅ የሆነ ስራ ይሰራበታል። በዚያው ልክ ደግሞ በአስተዳደግ የተበደሉ ልጆች አሉ። አስተዳደግ የሌላቸው ሲሳደቡ የሚውሉ፣ ጠቅላላ ካፋቸው የሚወጣው ነገር በሙሉ መጥፎ ጠረን የሆነ፣ መጥፎ ሽታ የሆነ፣ እነሱን እየተከተሉ ሌሎችም የእነሱን ድምፅ ሁሉ እያቀነባበሩ ስድብ የሚያስተላልፉ፣ ትውልዱን የሚበክሉ፣ አስተዳደግ የሌላቸው ርካሽ የሆኑ ሰዎችም አሉ። እግረ መንገዱን ማለት ነው። ያንን ደግሞ ይሄ ትውልድ እንዳይከተል ደግሞ እኛ የምንሰጠው ምክር ቢኖር ምንድን ነው? እኔ አንድ ነገር ልንገርህ፣ እንደው በእውነት ስለ ራሴ መናገር እንዳይሆንብኝ ነው የምፈራው እንጂ እኔ ባደግኩበት ቦታ ላይ አባቴ ስለ ማርያም የሚባል ቤተክርስቲያን አለ ግቢያችን። እህቶች ያሉ ይህን ታሪክ የሚያውቁትም እዚያው ሀገር ያሉ ሰዎች ይህንን ሚዲያ የሚከታተሉ ስለሚሰሙት ያውቁታል። እና እዚያ ውስጥ በየሳምንቱ እየመጡ የአባቴ ነፍስ አባት ያጥናሉ። ሁላችንም እሁድ እሁድ ቤተክርስቲያን ዋጋ ስለ ማርያም ዋጋ እየቆምን ሰራተኞቹም የአባቴ አጃቢዎቹ ምናምን ያሉት በሙሉ ቤቱ የግቢው ሰው በሙሉ እዚያ ውስጥ ይገለገላል ማለት ነው። እና ጨዋታ ነው። እኔ የ6 የ7 ዓመት ልጅ ሆኜ ነው አባ ሲመጡ አይቻቸዋለሁ። እማረሳው ነው። በዚያን ጊዜ ተቀርጾ በቃ የቆየ ነገር ነው የምነግርህ ያለሁት። እና አባን አባ እንደምን አሉ ብዬ ዝም ብዬ ሮጥኩኝ ወደ ጨዋታው። እህቴ ሄዳ ለአባቴ ተናገረች። አባን ጉልበት አልሳመም አለች። ሁሉ ሰው ማንም ሰው ሲመጣ እንግዳ አባቴን ለማነጋገር የሚመጡ ባለጉዳዮች ከመጡ ጉልበት ትስማለህ። ሄደ ሄደ የማንን እደግልኝ እሰይ የአቶ ደሳለኝ ልጅ ነህ ምናምን ብለው ስመውን ምናምን ነው የሚገቡትና እንዴት የተባረከ ልጅ አለ መጥቶ እኮ እንዲህ። አባቴ ደግሞ proud ይሰማቸዋል፣ በጣም ይኮራሉ በቃ በልጆቻቸው አስተዳደግ። እና እኔ እንደዚያ በማድረጌ እሳቸው ተነገራቸው። ታላቅ እህቴ ያለች እዚህ ለንደን አስካል ደሳለኝ ትባላለች። ወሰዱና ሽንት ቤት ታውቃለህ፣ ሽንት ቤቱ ላይ እንዲህ አንጠልጥለውኝ እግሬን ወደ ላይ አድርገው እዚህ ውስጥ ነው የምከትህ አሉኝ። በቃ እህቴ ትማጸናለች፣ ትለምናለች፣ እኔ አለቅሳለሁ። በቃ ያ ነገር ከአእምሮ የተቀረጸ እንደውም እሱ አይደለም አንድ ሳምንት ነው የምልህ፣ አንድ ሳምንት የቤቱን አገልጋዮችን ሰራተኞችን በሙሉ ጉልበት እንድስም ያገኘሁትን በቃ ሲያልፍ ካየው ሄጄ ጉልበትም እሱ ካልሳማችሁ መታችሁ እንድትናገሩ አልምራቸውም፣ ደሳለኝ ሙት ኢትዮጵያ ትለመነኝ የሚለው እንትን አለው ተናገራቸው። እና ሁሉም ሲያልፉ አንዴ ብቻ ማለት ነው እየሄድኩ ጉልበት ስማለሁ። በቃ ለአንድ ሳምንት የቤቱን ጠቅላላ የቤቱ ውስጥ ግቢ ውስጥ የሚኖረው ሰው በሙሉ ጉልበት ስስም እንደዚህ አይነት ቅጣት ተቀጥቻለሁ። ያ ምንድን ነው መሰለህ? አስተዳደግ ነው፣ ስርዓት ነው። Ethiopianism የሚወለደው አየው ሁል ጊዜ የቤት አስተዳደግ አለ። ትምህርት ቤት ስትሄድ ግብረ ገቡ አለ። ስትመለስ ጎረቤቶች ሁሉ ያንጹሃል። የማን ነው ልጅ ባለጌ ስድ አንድ ነገር ልታረግ አትችልም። ያየኛል ሰው ብለህ ስለምትል ጎረቤትህንም አክብረህ ነው የምትኖረው። ስርዓቱ እንዲህ ነው የተቀረጸ። አየህ፣ ያ እንደገና በትምህርተ ስርዓት ውስጥ አለ። አሁን ይኑር አይኑር አላውቅም። በስርዓተ ትምህርት ውስጥ ያላደገ ትውልድ ነው የኢትዮጵያ ጠላት የሚሆነው። አስብ፣ 11ኛ ክፍል አልፈህ 12ኛ ክፍል አልፈህ የት ነው የምትገባው? ዩኒቨርሲቲ ነው የምትገባው። ዩኒቨርሲቲ ስትገባ ትራስ ስር የሚገኘው ምን መሆን አለበት? ሌሊቱን የምታጠናው የምሸመድደው መጽሐፍ ወይም ደግሞ የቤት ስራዎችን የምሰራበት ደብተር ወይም መጽሐፍ ነው። የዩኒቨርሲቲ ተማሪ የሆነ ትራስን ሲገለጥ ገንጀራ አንገት መቁረጫ ካስቀመጥክ ነገ እኮ ኢትዮጵያን የምትረከበው አንተ ነህ ወዳጄ። እንዴት አድርገህ ልትመራት ነው? በገጀራ ልትመራ ነው? ነገ እኮ prime minister የምትሆነው አንተ ነህ። ነገ እኮ የከተማ ከንቲባ የምትሆነው አንተ ነህ። ነገ እኮ የኢኮኖሚ እንትኑ የትምህርት ሚኒስትሩ የምትሆነው አንተ ነህ እኮ። ስለዚህ በትምህርት ፖሊሲው መቀረጽ ያለበት ነገር ቢኖር ኢትዮጵያኒዝምና የአስተዳደግ ስነ ምግባር የሚቆጣጠረው ግብረገብነት ነው። ባልትናና ግብረገብነት አብሮ መኖር ያለበት። እና አሁን ወደ ለንደን ስመጣልህ ምንድነው መሰለህ፣ በማህበራዊ ሚዲያ ያገኛችሁ ድጋፍ ያልከው ማህበራዊ ሚዲያውን ለእንዲህ አይነት ትምህርት ለእንዲህ አይነት ሁኔታ ማዘጋጀት ነው። Platform ኡን ማዘጋጀት ነው። ብዙ ጊዜ የጋዜጠኞች የደራሲያኖች ኃላፊነት ሊሆን የሚችለው ከወጣበት ካለበት አሁን ይሄን abuse የሚያደርጉትን social media ውን የሚከላከል ትውልድ መፈጠር አለበት። ከስድብ ነፃ የሆነ ኢትዮጵያኖች ሲሰዳደቡ እኔ ሰምቼ አላውቅም። በእውነት የሚያስጸይፍ እኔ አሁን በሚዲያ ልናገራቸው የማልችላቸው ቃላቶች፣ ስርዓት፣ ስነ ምግባር የሚያስፈልጋቸው ካፍ የሚወጡ ነገሮች፣ እነዚያ ሁሉም መለኪያ የሌላቸው ነገሮች ስለሆኑ በዚህ መላው ኢትዮጵያኖች ይህን መልእክት የሚሰሙ በሙሉ ቢታረሙበት፣ social media ን ለመልካም ነገር ለጤናማ ነገር ቢጠቀሙበት እንማማርበታለን፣ እንረዳዳበታለን፣ ብዙ ነገር አለና በዚህ በኩል የረዳችን ልጅ አንዲት መማር የምትባል ነው። አሁንም ይህንን መልእክት የሚሰሙ ልጆች ካሉ ይችን ያለችንን ጊዜ ተጠቅመው ሊረዱን የሚፈልጉ ከሆነ very welcome። እኛ በጣም ነው ደስ የሚለን። ማንኛውም ሊረዳን የሚፈልግ ሰው በሙሉ ቢተባበረን ዝግጁ ነው። ይሄ ደግሞ በዚህ በእንግሊዝ ሀገር በሚገኙት የአድዋ አዘጋጆች ቤት አድዋ ወጣቶች ስም ነው እምለምነው። በህይወቴ እኔ ለምኜ አላውቅም፣ አልወድም ልመና። ግን እንዲህ አይነት ችግር ስለገጠመ በሚዲያ ላይ ሁሉ ወጥቼ ለምኛለሁ። እና ስለዚህ እያንዳንዱ ኢትዮጵያዊ አድዋ ሞቅ ደመቅ ብሎ እንዲከበር ቢረዳን መልካም ነው የሚል ሀሳብ አለኝ።
በጣም አመሰግናለሁ።
ሌላ ጥያቄ ከሌለ።
አይ አገባድዳለሁ። እኔም በእውነቱ ይሄ ያለፈው አመት የተዘጋጀው ዝግጅት በጊዜው ነበርኩኝ፣ ተከታትየዋለሁ። ሰው ቆራጥነቱን ያሳየበት እንዳልኩ ደግሞ stakeholder ያልኳቸው እነዚህ በሚዲያውም ላይ በዚህ በሆቴል በዚህ በቢዝነስ ላይ ያሉ ሰዎችም መጥተው በአካል በገንዘብ ብቻ አይደለም በአካል እንደተገኙ ሁሉ አይቻለሁ። እዛም ዝግጅቱ ላይ ምስጋና ሲቀርብላቸው ሰምቻለሁ። እና አሁንም እነዛን ሰዎች ተገናኝታችሁ ስራ እየሰራችሁ እንደመሆኑ አንዳንድ ነገሮች ደርሰውኛል፣ እየሰማሁ ነው። በዚህ በንግድ ስራ ውስጥ ያሉ ሰዎች አሁንም እየረዱ እንደሆነ የምታመጧቸውን እንግዳዎች ወዘተርፈ
በማስተናገድ ረገድ
በማስተናገድ ወጪ በመክፈል ወዘተርፈ እየተባበሯችሁ ነው። እና እንዴት ነው አሁን ቤተ አድዋም አልከውም ሌሎችም በዚህ የሚተባበሩ ሰዎችን የሚገኙበትና የሚረዱበት? ለምሳሌ ቅድም እንዳልኩ እኔ ብዙ ጊዜ የቀዳማዊ ኃይለ ሥላሴን ቤት ዝግጅት ላይ አብረን ተሳትፈናል። ከዛ ከሚያስተዳድሩ ሰዎች ጋር GoFundMe ተከፍቶ ፋንድ የሚመጣበትን ያዘጋጃሉ። እንዳልከው institution ነው እዛ። ያን institution ለመርዳት ብዙ ነገር ያደርጋሉ። በእናንተስ በኩል እችን እንደ 2 ሳምንት ላይ ያሰባችሁት ነገር አለ ወይ?
ምንድን ነው መሰለህ?
ለምሳሌ GoFundMe ወይም any other
አዎ፣ GoFundMe ከፍተናል። ግን በዚያ GoFundMe ውስጥ እስካሁን ድረስ የተባበሩ ልጆች ሁለት ሶስት የማይሞሉ ናቸው። የለም ሰው ከዚያ ይልቅ በቃ show off፣ ከዚያ ይልቅ ሊታይ የሚቻልበት እንትን ነው ያለን።
This is not iPhone, bro. This is USB.
Yes, USB-C. Yeah, I've got the new iPhone. That's the one.
All right.
Is that right, bro?
Yeah.
So, oh, even better.
Oh.
Even better. I'll leave it there.
Can you switch off, please? No, you can take it and bring it here.
Bring it back.
Yeah.
So, I'm not gonna mess with you, fuck.
Don't worry.
I'm not gonna mess with you, fuck.
Relax, yeah.
I'll tell you what I do, right? I'll leave. Wait.
No, brother. I trust you. Don't worry. Relax. Don't worry.
Where's it got? No, I'm trying to show off. I'm trying to show off now. I'll leave my.
No. You don't have to.
Please. Okay, come on, come on, come on, bro. Take it, take it.
Okay, go ahead.
I do apologize እንግዶቻችን ይቅርታ አድርጉልን። ያው ንግግርህን ያቋረጠው ባትሪ ፍለጋ፣ ቻርጀር ፍለጋ መጥቶ ነው። እዚህ ላይ ቻርጀር እንዳለ አላወቀም ነበር፣ ግን እዚህ ላይ ቻርጀር ማድረግ ይችል ነበር። ያው ቻርጀራችንን ወስዷል። የመኪናውን ቁልፍ፣ ፖርሽ መኪና ነው የሚነዳው። ፖርሹን
ቁልፉን ያዙ አለ።
ያዙ አለ።
እኛ ደግሞ አየህ አይደለ ኢትዮጵያዊነት እናምናሃለን፣ ግደለም ጦሳችን ነው ውሰድ፣ ተጠቀምበት፣ ችግር የለም አልነው እና አየኸው።
ጥሩ ነገር ነው። ይሄ እኮ ተምሳሌት መሆን ጥሩ ነው።
ይሄ ነው ኢትዮጵያዊነት የምትለው፣ የመንፈስ ኩራት ይሄ ነው። አየው እኛ ወሰደው አልወሰደ 20 ብር 10 ብር ለሚያወጣ ነገር አሁን የእሱን ፖርሽ መኪና እንትን አያምኑኝም እንዴ፣ መቼም ጥቁሮች ስለሆኑ ነው ብሎ ነው። ፈተና እኮ ነው፣ ፈተና ነው እኮ። ስለዚህ እኛ ደግሞ አለመሆናችን ግን አላማ ሄደ። አይዞህ፣ አትጨናነቅ፣ ተረጋጋ፣ relax አድርጋለሁ። እየገረመው ነው መቼም ሄደ።
ግራ ገባው። በምን ቀብድ ይዤ ልሄድ ነው?
ኢትዮጵያኖች ነን። አስተዳደግ የምልህ ይሄን እኮ ነው። ቅድም ያነሳልኝ ጥያቄ አሁን ባዝም ደግሞ እዚህም ደግሞ ለብቻቸው የሚያከብሩ አድዋን አሉ ብለሃል። አዎ ልክ ነው። ማንም ይሁን ማንም አድዋን ብቻ ያክብር። ገብተዋል። እኛ ተቃውሞ የለንም። የእኛ ፍላጎት አድዋ እንዲከበር ነው። ቢቻል ሁላችንም አንድ ላይ ሆነን አድዋ ነው እኛ ትልቁ አድዋ ይሄ ነውና እዚህ ላይ ሁሉም ሰው ሳይነጣጠል፣ ልዩነት ሳይፈጠር በመተሳሰብ በመግባባት በትልቁ አድዋ ቢከበር ደስ ይለናል። ግን ሰዎች ደግሞ የራሳቸውን group ይዘው አምስትም ስድስትም 10ም ሰው 20ም ሰው ይዘው እንዲህ እናደርጋለን ቢሉ እኛ በደስታ ነው የምንቀበለው። እንደውም ገንዘብ ቢኖረን ብንረዳቸው ደስ ይለናል። እኛ የምንፈልገው እያንዳንዱ ኢትዮጵያዊ ነኝ የሚል በሙሉ ኢትዮጵያም ውስጥ ቢሆን አድዋን ማክበር እንኳን ቢከለከል leaflet አሳትሞ ቡና እየጠጣ ዛሬ የአድዋ ቀን ነው፣ ዛሬ ቅዱስ ጊዮርጊስ የሚነግስበት የካቲት 23 ነው፣ ይኸው ከምኒልክ ፊት ለፊት ያለው እያለ እንዲያከብረው ነው። በነገራችን ላይ ቅዱስ ጊዮርጊስ እኮ አንዱ ዘማች እኮ ነው።
ታዲያስ?
አብሮ እኮ ነው የሚከበረው እኮ፣ አድዋ ጋር እኮ አብሮ ነው የሚከበረው እኮ። አየህ ጃንሆይ አጼ ምኒልክ ብልህ ናቸው። ዝም ብሎ እኮ እምዬ እምዬ እኮ ለማንም አይሰጥም። የኔ እናት አባቴ ምናምን ወንድምዬ ወንድም ጋሼ ትላለህ። እምዬ ካልክ በኋላ ግን ቀጥለህ ምንድን ነው የምትለው? ምን ብለህ ልትናገር ነው? እምዬ ካልክ በኋላ እምዬ ነው። አየህ ምኒልክ እንደዚያ ነው። ይሄ ለምኖ ተማጽኖ ስም አውጡልኝ እንደዚህ አድርጉልኝ ብሎ አይደለም፣ በተግባር ነው። በተግባር ህዝቡ ሰጠው። ይሄ አንተ ስም ነው እምዬ ያለው፣ ያደረጓቸውን ነገሮች ሳልዘረዝር ማለት ነው። ስለዚህ ዲያቆኑን ምን አሉት? ወዳጅ ሆይ አሉት፣ ይህንን አንተ ነህ ውጊያውን የምትመራው ቅዱስ ጊዮርጊስ፣ አንተ እኔን ተክተህ ውጊያውን ምራው።
ይኸውልህ ብለው ተስለው አንዲት ጽሑፍ ጽፈው ለዲያቆኑ ሰጡት። ዲያቆኑ ከእምዬ ምኒልክ ተቀብሎ ወስዶ ምን ላይ ቢያስቀምጠው ጥሩ ነው? ታቦቱ ላይ አስቀምጠው። ታቦቱ አብሮ ዘመተ። በ4 ሰዓት ውስጥ መቼም የዓለምን የጦርነት ታሪክ፣ በነገራችን ላይ እኔ ሀረር ጦር አካዳሚ የተመረኩኝ መቶ አለቃ ነበርኩኝ። Special force ውስጥ እና ብዙ የታሪክ የእንትን የወታደራዊ ታሪክ መጽሐፍቶች፣ የስለላ መጽሐፍቶች ምናምን ማንበብ ደስ ይለኝ ስለነበረ በ4 ሰዓት ውስጥ አንድ ባንድ በሚተኩስ መሳሪያ በጎራዴና በጋሻ የጣሊያንን የሚያክል ባህር አቋርጦ የሄደ የጦር ኃይል በዘመናዊ ጦር የሚመራን ዘመናዊ ውጊያ ሊያካሄድ የሄደውን ሰራዊት በ4 ሰዓት ውስጥ የገጠሩ ገበሬ እርሻውን ትቶ፣ ሞፈር ቀንበሩን ጥሎ፣ ቤቱን ጎጆውን ዘግቶ፣ ልጆቹን ትቶ የዘመተው ገበሬ ቆሎና ምንድነው ስንቁን ይዞ ሄደው ቆሎና በሶ ያችን በወራጅ ውሃ እንደዚህ በሶ እያበሰበሰ ሄዶ በ4 ሰዓት ውስጥ ውጊያው አለቀ። ቅዱስ ጊዮርጊስ ይሄ አንተ ስራ ነው አሉ ምኒልክ። በቃ እና ቅዱስ ጊዮርጊስም አብሮ የሚከበርበት ነው። ስለዚህ ህዝቡ ጊዮርጊስንም አክብሮ ምኒልክ አደባባይም ላይ ተገኝቶ አክብሮ ነው የሚሄደው። ይሄ መፈቀድ አለበት፣ መቆም የለበትም። በነገራችን ላይ ይሄ በህገ መንግስቱ ላይ አለ። በነጋሪት ጋዜጣ የታወጀ እኮ ነው። ማንም የሻረው የለም እኮ እስካሁን። የአድዋ በዓል የሚከበረው ምኒልክ አደባባይ ላይ ነው ይላል። አንቀጹን ጠቅሼ ልነግርህ እችላለሁ። ነጋሪት ጋዜጣ ላይ ማንም የሻረው የለም። ይሄ የመስቀል በዓል የሚከበረው መስቀል አደባባይ ላይ ነው ይላል። ስለዚህ አዋጁን ሽረህ አንተ ወታደራዊ ትርኢት አሳይበታለሁ ብትል እንደ መንግስት እኔ ያሳፍረኛል። የኢትዮጵያ መንግስት ይህን ነገር ጊዜ ወስዶ አስቦበት ተነጋግሮ የህዝቡን በዓል ለህዝቡ ቢያደርግ በእውነት አጨበጭባለሁ፣ ቆሜ አጨበጭባለሁ። ደስ ነው
ትልቅ ካፒታል ነው። አይ እሱ አየህ፣ እነሱ አስተዳደር ላይ ያሉት ወይም የገዢው ኃይሎች የሚባሉት in a sense ካፒታሉን ያዩት ይመስለኛል። ይሄንን የአድዋን መታሰቢያ ካቆሙ ወዲያ ካፒታላቸውን አይተህ እንደሆነ ብር አበዳሪያቸውንም ወስደውታል። የአፍሪካ ፕሬዚዳንቶችንም ወስደውታል። አፍሪካ ላይ ያሉ influencer ኦች በሙሉ የምትላቸው የቲክቶክ አርበኞች ወይ እንትን ወስደው እያሳዩቸው ነው። እሱ አይደለም፣ በየሳምንቱ በየቀኑ እያከራዩ revenue ወይም ግብር እየሰበሰቡበት ነው። ምኒልክ ድላቸው ብቻ አይደለም ትሩፋታቸውን እያዩት ነው። እና ምናልባት ያንን ትሩፋት አብዝቶ እንዲሰጣቸው፣ በረከቱን አብዝቶ ወደ ህዝብም ቢወስዱት ህዝቡም ያንን ትሩፋት ተካፋይ ይሆናል። እንዳልከው ሰንደቅ ሰንድቆ፣ ቲሸርት፣ ቆሎ፣ ውሃ አቅርቦ የሚተዳደረውን ህዝብ አትርሳው። ይሄ system ኡን ያሰፋዋል፣ mature ያደርገዋል። ስለዚህ መንግስት ባንዲራ ለበሳችሁ ብሎ አይኑ ደም መሆን የለበትም። የሚኒልክን ስዕል አምጥታችሁብኝ አናደዳችሁኝ ማለት ሳይሆን ሊያመጡ የሚችሉትን revenue ዎች፣ ቸርነቶች፣ ትሩፋቶች አይቶ እሱን manage ማድረግ አለበት። እንዳንተ ያለው ወንድማችን ደግሞ እንዴ የአድዋ እኮ አከባበር እኮ የኑሮ ውድነት ጣሪያ ላይ የሆነችውን ሀገረ ብሪታንያ ላይ ማክበር ችለናል። ሰንደቃችንን አየሩ እንኳን ጨቋኝ ነው፣ ሌላ ነገር አይደለም። ኑሮ ውድነቱ ብቻ ነው። አየሩ ጨቋኝ ነው። ያንን ጨቋኝ አየር እንኳን ገፍቶ ወጥቶ ቲሸርቱን ለብሶ ስሜቱን ይሄ ቢመነዘር ዋጋ የሌለው ነው። ትልቅ ከእንቁና ከወርቅ የበዛ የከበደ ዋጋ ያለው ነው ስሜት፣ እንዲህ አይነት ስሜት especially nationalism, sense of nationalism። ይሄ ደግሞ በነፃነት የመኖር ጉዳይ ያ ትሩፋት ነው። ያንን ትሩፋት እያሳያችሁ ነው ሰውን በትንሽ ነገር ነው። አሁን እንደሚገባኝ እናንተ መቼስ profit የሰራችሁበት ነገር ያለ አይመስለኝም። በዚህ ecosystem ኡ እስከዚህ ድረስ ትልቅ ቢሆን ኖሮ ሰውንም አሁን እንደምትለው በየሬስቶራንቱ በየምናምኑ እየሄዳችሁ አትለምኑም ነበር። ምክንያቱም ራሱ generate የሚያደርግ፣ ግን ይሄ የደቦ አይነት ነገር ነው። ማርያምን እልሃለሁ እንደሚሉት መፈክር ነው ማለት ነው። እና አሁንስ እንደ አፄ ሚኒሊክ ብትሆን አንተ ወንድሜ ምንድን ነው
አርግብህና
ለንደን ላይ ያሉትን ኢትዮጵያውያን ምንድን ነው የምትላቸው? ማርያምን እላችኋለሁ እንዳትቀሩ ነው የምትላቸው?
ምንድን ነው መሰለ፣ እኔ እንደ አንድ ዜጋ የማስተላልፈው ነገር ምንድን ነው፣ አድዋን መንግስት ያስቀጥልልናል፣ መንግስት ይሄን ይሰራዋል፣ መንግስት ይሄን ያደርገዋል፣ መንግስት ይሄን ያደርገዋል ብሎ የሚያስብ ትውልድ ካለ ስህተት ነው፣ ስህተት ነው። እኛ ነን የምናከብረው። መንግስት እኮ ፖለቲከኛ ነው። መንግስት የሚሰራው የፖለቲካ ስራ ነው። የውጭ ፖሊሲ መንደፍ ነው። የሀገር ውስጥ አገርን እንዴት አድርጎ መምራት እንደሚችል ነው እንጂ ይህን አክብር፣ ማርያምን እንዳታከብር፣ ገብርኤል እንደ ሚኒሊክ አድዋ እንዳታከብር፣ የካቲት ምናምን 80ኛ የአድዋን ወይም ደግሞ ካራማራን እንዳታከብር፣ እንዲህ አይነት ንትርክ ውስጥ ምን አገባው? ይህ የመንግስት ስራ አይደለም። መንግስት ምንድን ነው መሰለ፣ ህዝባዊ በዓላቶች በሚከበሩበት ሰዓት መጠበቅ ነው። አሁን እንደው ድፍረት አይሆንብኝና አብዛኛዎቹ በከፍተኛ ኃላፊነት ያሉት አሁን ኢትዮጵያን የሚመሩት ማለት ነው፣ ጥቂቶቹ ልበል፣ እንደው አብዛኛዎቹ ማለት ጥቂቶቹ ከፍተኛ አመራር ላይ ያሉት ምናልባት እኔ ሀረር ጦር ትምህርት ቤት በመኮንነት ስመረቅ የተወለዱ ናቸው። እኔ መቶ አለቃ ከመሆኔ በፊት እኮ ለሀገሬ እኮ ቆስዬም ደምቼም ኢትዮጵያ የምትባለው አገር እንድትከበር ካደረጉት ሰዎች አንዱ ነኝ። ስለዚህ ብናገር የሚያሳፍር አይደለም። እነ ካሳዬ ጨመዳ በህይወት ስላሉ ሊመሰክሩ ይችላሉ። አየህ፣ 10 ወር ሙሉ ምጽዋ ተከባ እኔ ከአውሮፕላን እንደወረድን ውጊያ ገጥመን 10 ወር በሙሉ ቀይ ባህር ደማችን እያልን ገብተዋል። ተከበን ጨው ሜዳ ላይ የበሰበሰ በሶ እየበላን አንድ ኮዳ ውሃ ለ48 ሰዓት እየተሰጠን፣ ዙሪያውን ባህር ነው፣ በፊት ለፊት ወያኔና ሻቢያ ነው። ያንን ተከላክለን ኢትዮጵያን አቆይተን ነበረ። ገብተዋል። እስከዚያ ድረስ መስዋዕትነት ከፍለን ስንመጣ አብዛኛዎቹ የፖለቲካ መሪዎች በዚያን ጊዜ ገና ወይ የሶስተኛ አራተኛ ክፍል ተማሪዎች ወይ አንዳንዶቹም አልተወለዱም። ስለዚህ እኛ ሀሳብ ስናቀርብ እንኳን at least አገር እንዲህ ነው ስትል ማመዛዘን አለብህ፣ ማየት አለብህ። እውነት ነው እኮ፣ ምን ብናደርግ ነው የሚሻለው? ከልምድም ከሀገሪቱም ችግር አኳያ ታሪካችንን እኮ ጠንቅቀን ብናውቅ ሁሉ ጦርነት የለም እኮ። ህዝቡን እኮ ጦርነት በጦርነት ያደረግነው እኮ በትርክት ነው እኮ። ታሪክ አንነግረውም። በትምህርት ፖሊሲ የተቀረጸ የለማ። እኛ እኮ ያደግነው እኮ፣ ስማ ልንገርህ፣ የሚገርምህ እኔ 11ኛ ክፍል ነበር። ከ10 ወደ 11ኛ ክፍል አልፌ ነው የመጡት። Special force ኦች እዚህ ላይ wing አድርገዋል። እጃቸውን ጠቅልለዋል። የያዙት ኡዚ መሳሪያ ነው። ያለባበስ ነገር ተወ፣ ጫማቸውን ተወ። እነሱን አይተህ የማትማረክ ከሆነ ሞኝነት ነው። እስቲ special force መሆን የምትፈልጉ ሰዎች እጃችሁን አውጡ አሉ። ክፍሉ class ውስጥ ነው ያለን። እኔ boy scout ነበር የመጀመሪያ ወጣሁት እኔ ያኔ 16 ዓመቴ ነው። ገና እድሜ ስንት ነው ሲሉኝ 18 አልኳቸው። ውጣ እስቲ ቁም እዚህ ጋር አሉኝ። ቆምኩኝ። ቁም፣ ይቺ የምታድግ ልጅ ናት ምናምን ቁመቷ ምናምን ብለው አስገቡኝ። ከዚያ ነው የጀመርኩት እኔ።
አየው፣ ከዚያ እንደገና እያልኩ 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 እዚህ አሁን ኢትዮጵያ ያለችበት ደረጃና ተተኪው የጦር ኃይሉ እስከሚረከብ ጊዜ ድረስ ደግሞ እስከ መጨረሻው ድረስ በዚህ ሰራዊት ውስጥ ነው ያደግኩት። አሁንም ቢሆን የምመኘው ነገር ምን እንደሆነ ታውቃለህ? ኑዛዜን ነው የምነግርህ። ስሞት ራሱ ስሞት ኢትዮጵያ አንድ ስንዝር መሬት ለእኔ አስከሬን ማረፊያ አትነፍገኝም። የክብር ልብሴን ለብሼ ሙሉ ማዕረጌን እንዳረኩኝ በኢትዮጵያ ሰንደቅ ዓላማ ተከፍኜ ነው እንድቀበር የምፈልገው። ይሄ ኑዛዜ ነው። ዓለም ይስማው። አየው፣ ይሄ ለኢትዮጵያ ሰራዊት ክብርም ነው፣ ለኢትዮጵያዊዝም ክብር ነው። የራሴ አስከሬንም በክብር ሲያርፍ እንደ ሞትኩ አልቆጥረውም። ያለው ሕያው የሆንኩ ነው የሚመስለኝ። ገብቶሃል? እና ህሊናዬ ሁሉ ንጹህ ሆኖ አገሬን በእንዲህ አይነት አገልግዬ ነው። 5 ሳንቲም ከሀገሬ አልፈልግም። አገሬን ለመርዳት ግን በሚችለው አቅም አኳያ እሄዳለሁ። አሁን ስለ ራሴ እንትን ለመናገር ፈልጌ አይደለም። እያንዳንዱ ኢትዮጵያዊ እንደዚህ ነው መሆን ያለበት። እንደዚህ ነው ተቀርጸን ያደግነው። እምቢ ብለን ችክ ብለን የምንቆመው እኛ በዚህ ስርዓት ውስጥ ስላደግን ነው። አንተ አሁን አውጥተህ ከዚህ ውስጥ ልታወጣው የምትችለው ነገር የለም። አለ፣ የተሰራበት ነው። ይሄ ነገር ደግሞ መኖሩ ትውልድ እንዲቀጥል ያደርገዋል። ኢትዮጵያ ለዘላለም ትኑር የሚል መፈክር ብቻ አይደለም፣ በተግባር ትኑር የሚለውን ነገር ማሳየት አለብን። ኢትዮጵያን ለዓለም ከፍ አድርገን ማሳየት አለብን። ሰንደቅ ዓላማዋ መውለብለብ አለበት። አየህ፣ ይሄ ሀገር የአፄ ቴዎድሮስ ልጅ እኮ አስከሬን እኮ ያለበት ሀገር እኮ ነው። ግማሽ አካላችን እኮ አስከሬኑ እዚህ ያረፈበት እኮ ነው እኮ።
ልጅ አለማየሁ።
አዎ፣ ይሄ ሀገር እኮ እዚህ British Museum ስትሄድ እኮ 11 ታምረ ማርያም ምን ምን የሚያክል በጋሪ እየተገፋ ያለበት ሀገር እኮ ነው።
ታቦቶቻችን።
11 ታቦቶች ያሉበት ሀገር እኮ ነው። Storage ውስጥ ነው። ስለዚህ የምንሄደው ይሄ 129ኛ በዓል የሚከበረው በዛ ነው፣ በዛ አደባባይ ነው። ኢትዮጵያ Library
British Library ተነስተን ነው። የ British Museum ደግሞ
ዞሮ ነው የምንገባው የምንሄደው። ስለዚህ እያንዳንዱ ኢትዮጵያዊ እንዳይቀር March 2 በኢትዮጵያ የካቲት 23 King's Cross ላይ ከቀኑ 1 ሰዓት ጀምሮ እንዳይቀር አደራ ጭምር ጥሪያችንን በለንደን በሚገኙ የአድዋ አዘጋጅ ኮሚቴዎች ቤተ አድዋዎች ስም ጥሪ አቀርባለሁኝ። በእውነት እያንዳንዱ ኢትዮጵያዊ ደግሞ በሚችለው እንዲረዳን ስልኮቻችንን እናስቀምጣለን። በማህበራዊ ሚዲያዎች አሉ፣ በፌስቡክ አሉ። የሚችለውን ያክል GoFundMe ቢያደርግልን፣ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው። ስለሆነ መረዳዳት አለብን፣ መተሳሰብ አለብን። ችግሮች እንኳን ሲኖሩ እነዚያን ችግሮች እንዴት ነው ማድረግ ያለብን ብለን ዘመናዊ እንኳን ባንሆን አየህ በሀገራችን የሀገራችን የችግር አፈታት ዘዴዎች እኮ አሉ። የእያንዳንዱ ሀገር የትግሬው አለው፣ የኦሮሞ አለው፣ የአማራው አለው፣ የሲዳማው አለው። እንዴት የሚያስደስት የችግር አፈታት ዘዴ ያለን እኮ። ያንን እኮ ነው ወደ ስርዓተ ትምህርት ማስገባት ያለብን። ያንን እኮ ነው ህገ መንግስት ላይ በማሻሻያ ልታዳብረው የምትችለው እኮ። እንደዚህ ካረግን እኮ መንግስትም ችግር አይገባም። የራሱን ስራ ነው እንትን የሚለው። ጠዋት ማታ መሳሪያ ወልውል፣ ጠዋት ማታ የዘመቻ እቅድ አውጣ፣ ጠዋት ማታ ጠቅላይ ሚኒስትሩ ስራውን ትቶ በዘመቻ ጭንቅላቱ የሚዞርበት ምክንያት እኮ የለም። ይሄ እኮ እንደገና እኮ ተመልሰን እኮ 18ኛው ክፍለ ዘመንን፣ የጥንታዊ የጋርዮሽ ዘመንን፣ የፊውዳል ስርዓተ ማህበርን እሱን እየተካን ነው የምንሄደው እኮ። ስለዚህ ፖለቲከኞቻችን ረጋ ብለው እንደ መንግስት ልቦና ሰጥቷቸው እንዲያስቡበት፣ የህዝቡን በዓል ወደ ህዝቡ እንዲመልሱ፣ ህዝባዊ በዓላቱ በሰላም እንዲከበር፣ በመላው ዓለም የሚገኙ ኢትዮጵያኖች በሙሉ አድዋን እንደ ቀላል ነገር እንዳይተውት። አድዋ የለም ማለት ያለምንም ማጋነን የአፍሪካ ህዝቦች ተደግፈው የሚቆሙበትን የነጻነት ምርኩዝ ሰብረን መጣል ነው። ይሄ በእውነት የነ ማንዴላ አጽም ይወቅሰናል። ሌላው ቢቀር
ስራው ተሰርቷል። የአድዋ ድል እንደምታየው ቀዳማዊ ኃይለ ሥላሴ በፈረንጆቹ አቆጣጠር በ1963 የተመሰረተውን የአፍሪካን የ OAU ማለት የአፍሪካን አንድነት ህብረት
ህብረት፣ ህብረት፣ ከአፍሪካ አንድነት እስከ አፍሪካ ህብረት አሁን
ሲመሰርቱ ያን legacy ይዘው ነው የመጡት። የአጼ ምኒልክ ንጉሰ ነገስት ስርዓት መቀጠሉን የምታየው ከዛ በኋላ ያሉትም ስርዓቱ ስልህ ይሄ የጀግንነቱን ትሩፋት መቀጠሉን የምታየው ራሱ መለስ ዜናዊ የተናገራቸው ነገሮች አሉ። መንግስቱ ኃይለማርያምንም ቀዳማዊ ኃይለ ሥላሴንም በአፍሪካ ላይ፣ በአፍሪካ አንድነት ላይ፣ በአፍሪካ ነጻነት ላይ ያላቸውን ነገሮች ምንም እንደማንለያይ ይወቁት ነው ያላቸው።
እውነት ነው።
የአፍሪካን
ምኒልክ በነገራችን ላይ ዘመናዊ ኢትዮጵያን ያዋለዱ ናቸው። አየው፣ ዘመናዊ ኢትዮጵያን ሲያዋልዱ አሁን ችግራችን ምን መሰለህ ወዳጄ? አየህ፣ እኔ አሁን እየተቃወምኩ አይደለም፣ ልማትን እየተቃወምኩ አይደለም። ግን ስልጣኔ ማለት የከተማ ውበት አይደለም። አየህ፣ ስልጣኔ ማለት እኮ copy paste አይደለም። ስልጣኔ ማለት የነበረ፣ ለምሳሌ አሁን አራተኛው ክፍለ ዘመን እኮ እኛ የአክሱም ስልጣኔ የነበረን እኮ። አየህ፣ አክሱምን እንዴት እንደሰራ ነው አይደለም፣ እንዴት እንደቆመ እንኳን እስካሁን በሳይንስ ምርምር ተደርጎበት እኮ ይፋ የሆነ ነገር የለም። ማን አቆመው? እንዲህ ላሊበላን ከአንድ ቋጥኝ ድንጋይ 11 ቤተ ክርስቲያን ፈልፍለው ከተማ አድርገውት ቤቱን ወደ ላይ ቀና ብትል ተአምራቱ ገድሉ፣ ወደዚህ ብትል ስርዓተ ንግስናው እኮ ዝም ብሎ አይደለም። ኢትዮጵያ ውስጥ እኮ ስርዓተ ንግስና እኮ አለ እኮ። በነገራችን ላይ 225 ነገስታቶች እኮ ናቸው ኢትዮጵያ ውስጥ የነገሱት እኮ። ከነዚህ ውስጥ ምኒልክ አንዱ ናቸው። ዝም ብሎ እኮ አይነገስም እኮ ኢትዮጵያ የነበረው እኮ። አክሱም ጽዮን ሄደህ ነው የምትነግሰው እኮ። አክሱም ጽዮን ሄደህ ማንነትህን እያስመሰከርክ ከእንትና ተወልጄ እንትና፣ ከእንትና ተወልጄ እንትና፣ ከዚህ ተወልጄ እዚያ ምናምን እያስመሰከርክ ስትገባ አክሱም ጽዮን ዝም ብለህ ሄደህ ቆብ ጭነህ አይደለም የምትወጣው። ገና ስትሄድ ስድስት ልጃገረዶች በግራ ስድስት ልጃገረዶች በቀኝ ቆሞ ሸማ ይዘው ነው የሚቆሙት። አየኸው? ወደ ስርዓተ ንግስና ስትሄድ እያስመሰከርክ፣ አዎ ልክ ነው፣ ይበል ይበል ብለናል እያለ ሽማግሌው፣ ሊቃውንቱ፣ ምኑ ባንተ ላይ እየመሰከረልህ በእናቴ በዚህ ተወልጃለሁ፣ በአባቴ በዚህ ተወልጃለሁ እያልክ ስትሄድ ማለት ነው። ለመንገስ ስትሄድ እያስመሰከርክ ስትሄድ እየተጨበጨበ፣ እልልታው እየተቀለጠ፣ እምቢልታው እየተነፋ፣ ከበሮው እየተመታ፣ ጠመንጃው እየተተኮሰ ጉድ እየተባለ ነው የምትሄደው። እና ስድስት ልጃገረዶች ይደሎ ይባላል።
ይደሎ ይደሎ ይባላል።
ስድስት ልጃገረዶች ግራና ቀኝ ይዘው ይቆማሉ። ነጭ ሸማ እብነ ርዕዱ እዛ የአክሱም ጽዮን ያለው እኮ አንተ ማነህ ብሎ ይጠይቀው። የጽዮን ልጅ ነኝ ካላለ አይከፈትም እኮ። የጽዮን ልጅ ነኝ ሲል እብነ ርዕዱ ይከፍተዋል፣ ወለል አድርጎ ይከፍተዋል። ያኔ በሻቦላ ያንን ልጃገረዶቹ የያዙትን ሸማ ቆርጦ ለንግስና ይገባል። ንጉሠ ነገሥቱ ዘውድ ሊጭን ዝም ብሎ አይደለም። የእብነ ርዕዱ ብቻ አይደለም። የጣና ጨርቆሱ ሊቅ ይመጣል፣ የመርጦ ማርያሙ ሊቅ ይመጣል። መጎናጸፊያውን የመርጦ ማርያሙን እንትን ካለበሰ የጣና ጨርቆሱ ደግሞ ሉሉን ይሰጠዋል፣ ሻቦላውን የሚይዘውን ይሰጠዋል። ሜሮኑን ቀብቶ ደግሞ ዘውዱን የሚደፋለት ደግሞ እብነ ርዕዱ የአክሱም። አየው፣ እንደዚህ አይነት እኮ ስርዓተ ንግስና ነው። ዝም ብሎ እንትና ነገሰ እንትና የሚባል አይደለም። በእርግጥ እዚያ ውስጥ ሄደው ያልነገሱ ነገስታቶች አሉ። ግን ስልጣኔ ይሄ ነው። ይኸውልህ እነዚህ ገና primitive society ሆነው የዱር አውሬ ፍራፍሬ እየለቀሙ ሲበሉ የእኛ አባቶች የወርቅ ገንዘብ አውጥተው Aksumite coins፣ የአክሱም የወርቅ ገንዘብ ብለው ንጉሠ ነገሥት መንግስት ዘውድ ጭኖ ኧረ የሚገርም ነገር ነው። በህግ በስርዓት ይተዳደሩ ነበር። ተመልከት፣ አየህ፣ የአክሱም ስልጣኔ ፈረሰ። የማይወድቅ ስርዓት የለም። Roman Empire እኮ ፈርሷል እኮ። እንግሊዝ ሀገርን ባሪያ አርጎ 400 ዓመት ቀጥቅጦ የገዛት፣ ባሪያ አርጎ እንግሊዝን 400 ዓመት። ስለዚህ እነዚህ ገና ሳይሰለጥኑ፣ አሜሪካን ማቶ ትናንት የተገኘ ሀገር ነው። 50 ዓመት ያልሞላ ነፃነታቸውን ያገኙት እኮ፣ እነ እስራኤል እኮ 60 ዓመት ምናምን ያልሞላቸው ሀገሮች እኮ ዛሬ የትና የት ደርሰዋል። እርስ በርስ እየተገዳደልን እንኑር እንዴ? ለውጥ ያስፈልጋል። መማማር ያስፈልጋል። ሰከን ማለት ያስፈልጋል። መሪዎቻችን እንደ መሪ ነው መቀመጥ ያለባቸው። ህዝቡን ለመምራት ራስን ማዘጋጀት አለበት። የመሪነትን ብቃት ማሻሻል ያስፈልጋል። ቤተ መንግስት እኮ የሚያድጉት እኮ፣ ኢትዮጵያን የመሩት እኮ ነገስታቶች አብዛኛዎቹ እኮ ቤተ መንግስት ያድጋሉ። ስርዓተ ንግስናውን ብቻ ሳይሆን አስተዳደሩን።
ቆንጆ ጨዋታ ጀምረን ነበር። ስለ ነጋድራስ ተሰማ እሸቴ ስናወራ ነበር።
እሸቴ።
በጣም የምወዳቸው ሰው ናቸው እንደምታውቀው። አንተ በጣም ብዙ አንብበሃል ስለሳቸው፣ መጽሐፋቸው ሁሉ አለኝ። የልጅ ልጃቸውንም አውቀዋለሁና።
ይድነቃቸው ተሰማ አባት ማለት ነው።
ይድነቃቸው ተሰማ አባትን፣ የታደለ
የታደለ ይድነቃቸው።
እና እሱንም አውቀዋለሁና መጽሐፉን እንደውም እዚህ ሰጥቶኝ የልጅ ልጅ ነው እሱ።
የልጅ ልጅ እኮ ነው።
የአባቱንም የእሳቸውንም እና ስትነግረኝ ነበር። አሁን እዛ አሁን ቤተ መንግስቱ ውስጥ እንግዲህ
እሱን በሌላ የታሪክ ጊዜ ብናደርገው ረጅም ስለሆነ።
ስለ ቤተ መንግስት ስራ ውስጥ ስትል የመጀመሪያውን የሚኒሊክን ትሩፋት እኮ እያወራን ነው መሰለኝ።
አዎ፣ ማለት ምንድነው መሰለ፣ ዝም ብሎ አይደለም። ያንን exercise አድርገው ነው የሚሄዱት። በቃ ተለማምደው ነው የሚሄዱት። ዝም ብለህ ሹም ይሰጥሃል። እነዚያ ሹሞች አንተን የቤተ መንግስት ስርዓትን፣ የፍርድ አሰጣጥን፣ የሽምግልናውን ሁሉን ነገር አጥንተህ ነው የምትሄደው። እና ኢትዮጵያ እኮ የታሪክ ሀብታሞች አሉ እኮ፣ እድል ስለማይሰጣቸው፣ ቦታ ስለማይገኙ፣ ስለሚገለሉ ነው እንጂ እነዚህ የታሪክ ምሁራኖች በእውነት ቢገቡ ለመንፈሳችንም ኩራት፣ ለራሳችንም የህሊና ነጻነት ሊሰጡን የሚችሉ፣ ትውልድ ቀረጻ ላይ ነው አሁን መስራት ያለብን። ትውልድን መቅረጽ ነው እና አድዋ የትውልድ ቀረጻ ስርዓት አዋላጅ ነው። በአድዋ ነው የሚወለደው ስርዓቱ የአድዋ። አሁን ባለፈው ጊዜ እዚህ እንዳየኸው ይብዛም ይምረርም ጥሩም ይሁን መጥፎም ይሁን አንድ ዝግጅት ተደርጎ ነበር። አሁን የሙዚቃ ዝግጅት እዚህ ቴዲ አፍሮ ያዘጋጀው ዝግጅት ላይ ማለት ነው።
Okay፣ እሱንም
እና አሁን እሱ
በሰፊው ሌላ ጊዜ ብናወራ ጥሩ ነው ብለሃል። እሺ።
እና አሁን እሱ ያመጣው እንትን ነው ልነግርህ የምችለው። አሁን እምልህ እኔ አሁን በሁለቱም ጎራ በተቃወሙትም በደጋፊዎችም በኩል ያለውን እንትን ለማቻቻልና እንዲግባቡ እንዲተሳሰቡ ለማድረግ አቅሜ የሚችለውን ነገር ጥረት አድርጌያለሁ። ሆኖም ግን እኔ ልነግርህ የፈለግኩት ምንድነው፣ የወለደውን ነው። ሆነም ተሰራም አልተሰራም መጨረሻ ላይ ግን ህዝቡ፣ ትውልዱ፣ አየህ፣ በየዘመናቱ የራሱ ጀግና አለው ትውልድ። በየዘመናቱ ደግሞ የየራሱ የሆነ፣ አሁን የኔ የኪነ ጥበብ ጀግና ማን ነው ብትለኝ የኔ ትውልድ ጥላሁን ገሰሰ ነው የምልህ። ጥላሁን ገሰሰ ነው የምልህ። እና የዚህ ትውልድ ደግሞ የራሱን የሆነ ሞዴል ፈጥሯል፣ አግኝቷል ማለት ነው። አየህ፣ ስለዚህ አሁን እንትን ብለው እንደው ሲጨፍሩ ሳይ፣ ሚኒሊክ እያሉ ሲጨፍሩ ሳይ፣ ኢትዮጵያኒዝምን አጉልተው ሳይ፣ ከዚያም አልፈው ተርፈው እንደገና ደግሞ ከተማ ላይ ወጥተው ሌሊቱን ሁሉ በየሬስቶራንቱ፣ እንደውም አንዱ አዘጋጁ፣ ስላላስፈቀድኩ ስሙን መጥቀስ አልፈልግም እንጂ ሲነግረኝ፣ ምንድን ነው ያተረፋችሁት? ምንድን ነው ያገኛችሁት? ምንድን ነው የከሰራችሁት? ምን ተከናወነ ስለው ከሁሉ የረካሁት አለኝ፣ ሌሊቱን በሙሉ ምን እየተከናወነ ነው እያልኩ በየሬስቶራንቱ ዞር ነበር አለ ከጓደኞቼ ጋር ነው።
ሰው ከፕሮግራሙ በኋላ ባንዲራ ለብሶ በየመዝናኛው ቦታ ላይ Ethiopianism አንግሶ ታደረ እንግሊዝ ሀገር አለ።
ይሄ ያለፈው አመት ዝግጅት ላይ ነው የምታወራው ወይስ አሁን?
No፣ አሁን በዚህ በተደረገው ኮንሰርት ላይ ነው የምልህ። የነበረው ኮንሰርት ላይ እንዴት እንደዚህ አይነት ነገሮች የሚበረታቱ ናቸው። ግን ምንድነው የሚያስፈልገው ነገር ቢኖር
ለ ecosystem ኡ ጥሩ ነው እኮ ነው የምትለኝ።
አዎ፣ መቻቻል ያስፈልጋል፣ መተሳሰብ ያስፈልጋል።
ገቢ ይኖራቸዋል።
አሁን ቴዲንም ተቃወሙ ምናምን ተብሎ እንደዚህ ተጋኖ የሚነገርባቸውም ሰዎችንም አነጋግሬያቸው ነበረ። የለንደን ፋኖ ምናምን የሚለውን እንትን ላይ ይዘው የለንደን ፋኖ ብለው የሚንቀሳቀሱትም አነጋግሬያቸዋለሁ በግል። እነሱ ቴዲ አፍሮ እንወድሃለን፣ ቴዲ አፍሮ እናከብርሃለን፣ ቴዲ አፍሮ እንወድሃለን፣ ቴዲ አፍሮ እናከብርሃለን፣ እኛ አንተ ጋር አይደለም ጠባችን ብሎ ተቃውሞ የለም። በመጀመሪያ ገብቶሃል። የውሸት እንደሆነ ታውቀዋለህ። Serious የሆነ ተቃውሞ አልነበረም። ለምን እዛ ዝግጅቱ ላይ ሄደው አልረበሹም፣ አልተቃወሙም። ያ እንዳይሆን ደግሞ እኔ ብዙ ሀሳቦችንም አቅርቤያለሁ። በእውነት እግዚአብሔር ይስጣቸው። እነሱም በተረጋጋ ሁኔታ ነገሩ እንዲያልፍ ነው ያደረጉት። ሌሎችም ሰዎች እንደዚህ involve አድርገዋል፣ ገብተዋል። በተለይ በቴዲ ላይ ምንም ክፉ አደጋ እንዳይደርስበት ያንን እንዲከላከሉ ምን እንደዚህ ባለ ሁኔታ እነሱም ሰምተው የወንድሞቻቸውን ሀሳብን ሰምተው ተቃውሞም አላረጉም። የፈለጉት ምንድን ነው የፈለጋችሁት ብዬ ስላቸው ምን እንዳሉ ታውቃለህ? ድምፃችንን ማሰማት ነው የምንፈልገው። በዓለም አቀፍ ደረጃ ላይ ቴዲ ስም ያለው ሙዚቀኛ በመሆኑ የተነሳ እሱ ይህንን ሙዚቃ እንዲያቆመው፣ ይህንን ሙዚቃ ዝግጅቱን እንዲያቋርጠው ለሱ ግፊት አደረግንበት። የኛን ችግር ተመልክቶ ደግሞ የኛን ሀሳብ ተመልክቶ ቢያቆመው ጥሩ ነበረ። ግን እንደማያቆመው ስናውቅ ደግሞ እኛ በታሪክ እንዲመዘገብ፣ እንዲቀመጥ፣ እሱም እንዲያስብበት አድርገን ተቃውሞውን ሰርዘናል ነው ያሉት።
ብዙዎቹንም ለማነጋገር ፈልጎ ነበር የሚባልም ነገር አዳምጫለሁ። ግን anyway እሱ አይደለም ችግሩ። እኔ አሁን የቴዲ አፍሮ ዝግጅት የኔ በእውነቱ ለዚህ ጉዳይ ላይ የኔ ጉዳይ ሆኖ
እንደው እግረ መንገዳችንን የ community ውን ጉዳይ እንትን ስንል በተለይ Ethiopianism ጥቅም ይሰጣል እንዲህ አይነት ነገሮች በሚለው ነው።
እሱ ነው እኮ Critical የሆኑ ጥያቄዎች ልጠይቅ ፈልጌ ነበር።
እንዲህ አይነት ዝግጅቶች
የጥቅም ጉዳይ እንዳይሆንም መከላከል አለብን። አሁን ለምሳሌ የ political ጥቅሙን አንተ emphasize አድርገህ መንግስት እኔ ብቻ ነኝ እና በፈቀድኳችሁ አከብራለሁ የሚለውን ነገር አምባገነናዊ አመለካከት አቁሞ ይሄንን ዝግጅት ወደ ህዝቡ እንዲወስድ፣ እዛ ላይ ያለው ecosystem ም በአቅሙ እንዲበላ፣ እንዲዘክረው፣ ትሩፋቱን እንዲያገኝ፣ ያ ነጻነት በብዙ ነገር ነው የምታየው። ገባህ? አሁን ማየት ያለብን አዲስ አበባ ውስጥ ቆሎ እንኳን ብትሸጥ ያኔ እዛ የሚሰልፈው ላይ ውሃ ብታቀርብ ትልቅ ነገር ነው። ኢኮኖሚውን ደገፈው እንደማለት ነው። ያንንም እንዲያይ፣ አሁን ደግሞ በ monopoly ደግሞ እኛ ብቻ ነን የምናውቀው፣ እኔ ብቻ ነኝ ስለ ምኒልክ የዘፈንኩትና እኔም ብቻ አምጡ የሚልም አርቲስትም አያስፈልግም። As such politically ይሄ ሰውዬ አፍቃሪ ልሙጥ ባንዲራ አህዳዊ ነው ተብሎ ህይወቱ እንደተመሰቃቀለበት እናውቃለን። ቴዲ አፍሮ ማለት ነው። በዚህም የፖለቲካ target ውስጥም እንዲገባ አያስፈልግም። As such ያው ሙዚቃ ህይወቱ ነው። ባንዶችን ይዞ መጥቶ ያንን ትሩፋት ለህዝቡ አቅርቧል። ከዚህ ጋር የሚገናኝ ነገር አይደለም። ግን on the other hand ደግሞ ሌሎቹ ደግሞ ተጎዳን፣ የህዝባችን ሮሮ ተሰማብን፣ አብሮ እንዲጮህ እንፈልጋለን፣ አብሮ እየየ እንዲል እንፈልጋለን የሚልም ጠንካራ ስሜት ነበራቸው። ያንን incorporate ለማድረግ ቅድም የተናገርካት ነገር አለ። Resolution፣ የ conflict resolution አለን የራሳችን።
Conflict of interest.
No, conflict of resolution.
Resolution, okay.
ቅድም ስትናገር የነበረው መፍትሄ አለው፣ ችግሮቹ በሙሉ መፍትሄ አለው የሀገራችን ህዝብ ብለሃል አይደለም እንዴ? አሉት mechanism ኦች ያንን የሚፈታበት ብለሃል፣ which is እውነት ነው። እነዛን
ወደዚህ ማምጣት እንችላለን።
እንችል ነበር የሚለውን ነገር አንተም በቻልከው ተወጥቻለሁ ብለሃል፣ which is good። ይሄ መሆን አለበት። አሁንም በዚህ ዝግጅት ላይ ችግሮች ካሉ መፍትሄዎች አሉ ብለህ ነው emphasize እያደረግክ ያለው። ምናልባት በዚህ ነገር ሆድና ጀርባ የሆነ ማህበረሰብ ካለ፣ ለምሳሌ በዚህ በ አርቲስቱ ጉዳይ ሆድና ጀርባ ከሆነ ግን common ground ኡ ደግሞ የሚያስታርቀው ይህንን የአድዋን
አድዋ ነው። የአድዋን ጸበል ይጠመቃል መጥቶ ሁሉም አድዋን ያከብረዋል። ደግሞም እንደዚህ አይነት ቅሬታ አልተፈጠረም ነው የምልህ። ቅሬታ የምትለው በየሬስቶራንቱ እኮ ብዙ ኢትዮጵያኖች ይገዳደላሉ፣ በጩቤ ይገዳደላሉ፣ በቦክስ ይደባደባሉ። በጣም በሚዘገንን ሁኔታ የሚያሳፍር፣ በቃ ወጥተህ ተዝናንቼ እመጣለሁ ብለህ ተዋርደህ አፍረህ የምትመጣበት፣ ከነ girlfriend ከነ ቤተሰብ ወጥተህ በቃ አስጠልቶ በቃ ተገልለህ የምትኖርበት ደረጃ ላይ እንድትደርስ የሚያደርጉ ሰዎች አሉ ማለቴ። ስለዚህ ዋናው ትልቁ ነገር ምንድን ነው? እንደ community ነው ማሰብ ያለብን። እንደ community ስታስብ ሰዎች ለምን ተቃወማችሁ ማለት አትችልም። ለምን ደገፋችሁ ማለት አትችልም። ለምን አዘጋጃችሁ ማለት አትችልም። እና ሁሉም የየራሱ ፍላጎት አለው። ያንን ፍላጎት ያለፈው አልፏል። አሁን ለወደፊቱ እንዴት ነው ማቻቻል የሚቻለው? እንዴት ነው ማነጋገር የሚቻለው? እኔ እንደምታውቀው ቴዲ አፍሮን የታላቅነት ሚስጥርን ለመጀመሪያ ጊዜ ጽፌ ይሄ ዝግጅት ከመደረጉ አንድ ወር በፊት በትኜ ነበረ። ቴዲ አፍሮ ምን አይነት ደረጃ ላይ እንዳለ በሙዚቃ ባህሪው ነው የምለው። በግል ባህሪው ደግሞ የራሱ የሆነ ጊዜው ሲደርስ የምናገረው ነገር ሊኖር ይችላል። ግን በሙዚቃ ባህሪው ደረጃውን የጠበቀ፣ ኢትዮጵያኒዝምን የሚያቀነቅን፣ ተወዳጅ የሆነ፣ በተለይ ወጣቱ የኔ ነው ብሎ የተቀበለው ነው። ገብቶሃል። ስለዚህ ልጁ እንደ ኢትዮጵያዊነት ልሰጠው የሚገባውን ፍቅር፣ ክብር መንሳት የለብንም ባይ ነኝ እኔ። ገብቶሃል። የሚቃወሙትም ደግሞ ሰዎች ነገሮችን በመጨረሻዋ ሰዓት ላይ አስበው ወስነው ያንን ነገር አለማድረጋቸው የተፈጠሩ ችግሮች እንደተጠበቁ ነው ማለት ነው። የደረሱ damage ኦች አሉ በሁለቱም በኩል፣ እነሱ እንደተጠበቁ ሆነው ግን ተቻችሎ መኖርን፣ መተሳሰብን፣ ይቅር ለእግዚአብሔር መባባልን በዚህ ቦታ ላይ መለማመድ አለብን። Exercise ማድረግ አለብን። ወደድንም ጠላንም ይሄ የሚቀጥል ነገር ነው፣ የሚቆም ነገር አይደለም እና ወደፊት በደንብ መነጋገር አለባቸው፣ በደንብ መተሳሰብ አለባቸው እና በተቃዋሚ ጎራና በደጋፊ ጎራ የሚመጣ ለውጥ የለም። አሁን በተደረገ ሁኔታ አሸናፊም የለም፣ ተሸናፊም የለም። ሁለቱም በሰላም ማለቁ ግን እንደ community ያሳስበናል እንል የነበርነው ኢትዮጵያኖች ትልቅ የሆነ የመንፈስ እረፍት አግኝተናል።
በጣም አመሰግናለሁ። ትልቅ ነገር ነው የነገርከኝ። እዚህ ላይ እንቋጫለን። ወደፊት ደግሞ follow up ይኖረኛል። ለሰጠኸኝ ጊዜ በጣም አመሰግናለሁ።
አመሰግናለሁ።